እኔ ስራ ተብሎ የሚከፈል ስራ የጀመርኩት በባሬላ እንሸከማለን ወይም የሆነ ነገር ትሰራለህ። ግማሽ ቀን ከሰራህ 1 ብር ይሰራል። በዛ ነው ስራ የጀመርኩት። ከዛ በጣም ተፈተንኩ። እሱ ደግሞ ሁሌ አይገኝም። ልጅ አለኝ። ልክ አሁን ራሴን ላጠፋ ተዘጋጅቼ ገመድ ገዝቼ ደብቄ ልጄን ሳያት እኔ አባቴ ገበሬ እያለ ሳልቸገር ወድቄ ዘበኛ ሆኜ ራሴን ባጠፋ እቺ ገና 1 ዓመት ያልሆናት ሕፃን ምን ትሆናለች እንዴ ጥያቄ መጣ። የመጨረሻ ከፋና መንደር እንትን ብሎ ተመካክረው ሊሸኙ ወሰኑ። ሊሸኙ ያሰቡለት ማታ ከፍተኛ ነው ችግር ነው እና ምንድን ነው የሚባለው ተኩሱ በዛ። ከዛ ምን እንዳሉ ታውቃለህ? ምሽግ እንሽላለን፣ መተኮስ ትችላለህ አሉ። አዎ። ምክንያቱም ቀበሌ አንድ ተኩሻለሁ። ከዛ አዎ አልኩት። አዲስ ምሽግ ሻሚ ውስጥ አውጥተው እዛ ባቄላ ጎተራ ውስጥ ነበር አውጥተው እሱ እኔ እዚህ በረንዳ ደግሞ ዛሬ ነገሩ ከፍቷል። እኔን ገሎ ካለፈ አንድ ገሎ ይባላል። በአንድ ቀን አምስቱ ይባላል። በጣም ገረመኝና መምሪያ እንግዲህ በረንዳ ላይ እሳቸው ውጭ ናቸው። እሳቸውን ገሎ ከመጣ አንድ ገለ ወንድ ከዚህ በላይ ምን ዋጋ አላት አሉና ምን እባክዎን አብረን ወይ ውስጥ ነው እንዲያ 1 ብር ይኖረው 50 ነው እርግጠኛ እና ኡቡንቱ ማለት ታስፈልገኛለህ ማለት ነው። ፊትን አይቶ እረዳሃለሁ። ቤተሰቦቻችን ታላላቆችና ይረዱናል። ይሄ በምንም መንገድ ልትተካው የማትችል፣ በምንም መንገድ ሊተካ የማይችል value ነው ይሄ።
ፍቅር ህይወት።
ፍቅር ካለ ህይወት አለ።
ተመልካቾቻችን እንደምናችሁ። ይህ የፍቅር ህይወት YouTube ቻናላችን ነው። ፍቅር ህይወት እንግዲህ እንደምታውቁት በርካታ ርዕሰ ጉዳዮችን እያነሳን አስገራሚ የሆነ የፍቅር ህይወት ያላቸውን፣ የህይወት ታሪክ ያላቸውን እንግዶች ልምዶቻቸውን የሚያጋሩበት ቻናላችን ነው። ስለዚህ እናንተም subscribe እያደረጋችሁ አብራችሁን ትቆያላችሁ። ለዛሬ ይዤላችሁ የቀረብኩት እንግዳ በጣም የምትወዱት፣ የምትገረሙበት፣ የምትደነቁበት እንግዳ ነው። በህይወቱ ውስጥ እጅግ የሚደናንቁ የህይወት ታሪኮች፣ የህይወት ገጠመኞች ያሉት ሰው ነው። እኔ የማውቀው ከዛሬ 13 14 ዓመት በፊት ነው። ተማሪ እያለሁ ማለት ነው። የጅማ ዩኒቨርሲቲ ተማሪ እያለሁ ነው የማውቀው። ምን ላይ ምን status ላይ አሁን እንዳለ ሙሉን ከሱ ትሰማላችሁ። ስለዚህ ፍቅር ህይወት ተጀመረ። ቆይታችን ይቀጥልላችኋለሁ። ዶክተር እስቲ ራስን አስተዋውቅልን።
እውነቱ ኃይሉ እባላለሁ። መምህር፣ የልጆች አባት፣ አሰልጣኝ፣ ተመራማሪ።
በጣም አመሰግናለሁ። እንግዲህ ቀለል አድርጎ ነው ያስተዋወቅከን ራስህን። የኡቡንቱ መጽሐፍ ደራሲ፣ በዋናነት ደግሞ በጣም appreciate የሚደረገው የአንተ ታሪክ ብዙ ሰው ጋር ደርሶ ሰዎች አንብበው ይደነቁበታል ብዬ ከምገምተው አንዱ ይሄ መጽሐፍ ነው። እኔ የመጀመሪያ ቀን ያነበብኩ ቀን የሆነ documentary ፊልም ማይ ነበር ይመሰለኝና ኡቡንቱ ምንድን ነው? እንዴት ጻፍከው? እንዴት አሰብከው?
ኡቡንቱ ቃሉን ከማወቄ በፊት የምኖርበት ያው ማህበራዊ እሴታችን ነው። ግን ቃሉ ከደቡብ አፍሪካ ከባንቱ ብሔረሰብ የተገኘ ቃል ነው። እዛ ነው ሲያነብ ያገኘሁት። ግን በአጋጣሚ ሄጄ የተረዳሁት ቃሉ ከቃልም በላይ በጣም ትልቅ ፍልስፍናና ሳናውቀው የምንኖርበት አይነት ማህበራዊ ትስስር ስለሆነ እሱን ኡቡንቱ አልኩት። እንዲሁ በቀላሉ ለመግለጽ ያህል ኡቡንቱ እኔ እኔን የሆንኩት በአንተ ምክንያት ነው። እኔ እኔ መሆን የምችለው በሰዎች መሀል ነው፣ በሰው ምክንያት ነው ዛሬ መድረሴ የሚል በጣም ስር የሰደደ እንትን አለው፣ ትርጉም አለው። እንደ ማህበራዊ ፍልስፍና ነው። አሁን በአብዛኛው አፍሪካ ሀገሮች ይሄንን ቃሉንም ባይጠቀሙበት ይጠቀሙበታል። ሰው አብሮ ይኖራል፣ ሰው ይደጋገፋል፣ ሳያውቅ ይደጋገፋል። የአንዱን ህመም ሌላኛው ያመዋል። በማህበረሰባችን ውስጥ ደግሞ ይሄ በጣም የጎላ ነው። እኔ በግሌ ሲወስድ ደግሞ በህይወቴ በጣም ብዙ ውጣ ውረዶችን ወድቄ ተነስቼ ብዙ ውጣ ውረዶችን ሳልፍ አጋጣሚ አጠገቤ የሆነ ሰው ሲደግፈኝ፣ የሆነ ሰው እጅ ሲይዘኝና ከወደቅኩበት ስነሳ ስለማይ ለካ ኡቡንቱ ማለት እኔው ነኝ ብዬ ነው የጻፍኩትና ትክክለኛ ህይወቴን ያለፍኩባቸውን የወደኩባቸውን ስለጻፍኩ እዛ ውስጥ ኡቡንቱ መደጋገፉ መተጋገዙ እንዴት አንዱን ሰው እንደሚያነሳው፣ ዛሬ ለበቃ ላለህበት ቦታ እንዴት እንደሚያደርስህ በህይወቴ ላይ ስላየሁት ነው ኡቡንቱ ብዬ ጻፍኩት።
በጣም ጥሩ። እንግዲህ ጭውውታችንን በሰፊው እንቀጥላለን። ይሄ ስለ አንተ የሚተርክ መጽሐፍ ስለሆነ እየወሰድን ከየመሃል ከመሃል እያነሳ እንጨዋወታለን። ለመጀመሪያ ጊዜ ኡቡንቱ የሚለውን ቃል የተጠቀምክበትን አጋጣሚ ታስታውሰዋለህ?
ኡቡንቱ የተጠቀምኩበት እንትኑ ላይ በኔልሰን ማንዴላ ተማሪ ሆነን ስለምከታተለው እሱ ወጥቶ ፕሬዚዳንት ከሆነ በኋላ የእሱን interview አነብ ነበረ። አንብቤ እሱ ሲገልጸው ሰማሁና ደነገጥኩ። ከዛ እንደገና ስከታተል የሃይማኖት መሪያቸው የዴዝሞንድ ቱቱን interview አየሁ። ከዛ ልክ እነሱ ሲገልጹት አለ አይደለም ደንግጠህ ያንተ የሆነ ነገር ግን ሳታውቀው የቆየ ነገር በጣም ውስጤ እንትን አለ። ከዛ ማስታወሻ ላይ እንደ መጽሐፍ ምናምን ጀመርኩ። ስለ ነገሩ በጣም ጉጉት አደረብኝ። ይሄ ቃል እንዴት ነው ቃል ብቻ ሊሆን የሚችለው? እኔ እኮ already ራሴ ነኝ ምናምን ብዬ መጽሐፍ ደግሞ ለመጽሐፍ ያው አንድ ቀን እጽፋለሁ ብዬ አስብ ስለነበረ መጽሐፍ ከጻፍኩ ይሄ ርዕሴ ይሆናል እያልኩ
ማስታወሻ
ማስታወሻ ላይ መያዝ ጀመርኩና አጋጣሚ ተፈጠረና ደቡብ አፍሪካ ሄድኩ። ረጅም ጊዜ በፊት በሆነ ጥናት ነገር ላይ እንትን አልኩ። እንግዲህ official የተጠቀምኩት በዛች ጥናት ላይ ነው እና ጥናቱን አቀረብኩና የሆነ አንድ የደቡብ አፍሪካ ኬፕ ታውን ከተማ ውስጥ አንድ ዩኒቨርሲቲ ነው የጋበዘን። ሁለት ሆነን ከኢትዮጵያ ሄድነው። እኔም ማቀርባት ወረቀት ላይ እንዲሁ በተለምዶ ለአማርኛ ወይም አፋን ኦሮሞ እና የማይናገር ሰው ስታገኝ thank you ነው መዝገብ አይደለ? Present አድርገህ thank you ትላለህ። እኔ ግን thank you አላልኩም። ምክንያቱም የሄድኩት South Africa ነው። ይህችን ቃል ያውቋታል እንዴ ብዬ ለማረጋጋት ከስር ኡቡንቱ ብዬ ጻፍኩ። አጋጣሚ ብዙ ፕሮፌሰሮች የደቡብ አፍሪካ ዜጋ እና እዛ ናቸው። ጮሁና አጨበጨቡ ተነስተውና wow አሉ።
Wow
ከዛ እኔ አጋጣሚ ሻይ እረፍት ወጣሁና በሻይ እረፍት ከበቡኝ። ከየት አመጣኸው? ኢትዮጵያ ውስጥ አለው ይሄ ቃል እንዴት ነው የምትጠቀሙት ስልም እኔ ከእናንተ ነው የሰማሁት፣ ከእናንተ ከከሌና ከሌ interview ሳነብ ነው የሰማሁት እና ገርሞኝ ቃሉን ሳላቅ የምንኖርበት ብዬ የማህበራዊ ህይወታችን ስነግራቸው ገረማቸው። ከዛ በደንብ አስረዱኝ፣ ምንድነው በደንብ አስረዱኝ። ከዛ immediately ያልኩት ኡቡንቱ ማለት እኔ ኡቡንቱ የመጀመሪያ መጽሐፌ ስም ነው። ሁለተኛ ከዚህ በኋላ በዚህ ፍልስፍና ውስጥ ነው የምኖረው ብዬ ወሰንኩ። አሁን ኡቡንቱ የመጽሐፌ ስም ብቻም አይደለም የድርጅቴም ስም ነው።
አዎ፣ አንዱም እንግዲህ ስለሱ እናወራለን በሰፊው። በዋናነት እንድናወራ ግን የምፈልገው ዶክተር ያሳለፍካቸው የህይወት ውጣ ውረዶች እጅግ የሚያስደንቁ አሉና እስኪ መለስ እንበልና የልጅነት ህይወትን ትንሽ ንገረኝ።
እንግዲህ የልጅ ያው የገጠር ልጅ ነኝ። የገበሬ ቤተሰብ የተገኘሁ ልጅ ነኝ። እዛ ኪሎሌ የምትባል ቦታ፣ ኪሎሌ ትባላለች።
ኪሎሌ።
የገጠር ከተማ፣ ገጠር ምንም ከተማ የሚባል ቆርቆሮ ቤት የሌለበት ገጠር ሳር ቤት ውስጥ ነው እና ከዛ ተመላልሰን እንማራለን። ወደ ከተማ ቅርብ ከተማ ፈልገን እንማራለን። ደረጃ ተመላልሼ ግማሹም ባኮ የሚባል ቅርብ ከተማ 2 ሰዓት አካባቢ የሚያስኬድ፣ ግማሹ ደግሞ አኖ የምትባል 1.5 ወይም 2 አካባቢ የምታስኬድ ትንሽ ከተሞች አሉ። እዛ ነው የተማርኩት አንደኛ ደረጃ እና በአብዛኛው ጊዜ ከትምህርት ሰዓት ውጭ ቤተሰብ እረዳለሁ። የግብርና ስራ ላይ እሳተፋለሁ፣ አባቴን እረዳለሁ፣ ቤተሰብ እንረዳለን እና በቃ በገጠር life በጣም የሚጣፍጥ ከቤተሰብ ጋር ከአባቴ ጋር በጣም ቅርብ ሆኜ ረድቻቸው ነው ትምህርቴን የተማርኩት አንደኛ ደረጃ። ያ በጣም ህይወቴ ውስጥ አሁን እሱ ቦታ ትልቅ ቦታ አላቸው። ደስታ ይሰማኛል። ትዝ ሲለኝ እንዳስቀመጥከው ቃል አይደለ የሆነ ጥሩ ነገር ለህይወት ያስቀመጥከው ያህል ይሰማኛል። እና አባቴ ማታ ገብቶ እግሩን አጥበን ስመን ሲመርቀን የሆነ ነገር ትንሽ ነገር ሰርተንላቸው ሲመርቁ ምናምን እንትን ይሆናል፣ ደስ ይላል። እና በዛ ነው ያሳለፍኩት። የገጠር ህይወቴ በጣም ደስተኛ ሆኜ ነው ያሳለፍኩት።
የአባታችሁ በተለይ ደግሞ ግብርና ላይ የነበራቸው እንቅስቃሴ፣ ጥንካሬያቸው፣ ትጋታቸው እሱን የገለጽክበት መንገድ እኔ በጣም ያስገርመኛል። ምናልባት የአንተ ህይወት ላይ እሱ impact ያረፈ ይመስለኛል። እና አንዱ ሌላ ምናልባት እንግዲህ በጣም የሚገርመኝ አንድ ቀን ቤተሰቦች በሙሉ ቤተክርስቲያን ሄደው ነው መሰለኝ እና እቤት አያት ብቻቸውን ነበሩ ከአንተ ጋር። ከዛ ቡና አፈላህላቸው። ምን አሉ?
አኮ ቤተክርስቲያን መሄድ አይችሉም ነበረ እና አባቴም እናቴም ቤተክርስቲያን ሄደዋል። እኔ እረኛ አግድ ነበረ እና ቀን ቤት ሲመጣ አኮ ብቻቸውን በረንዳ ላይ ቁጭ ብለዋል። አኮ ናቸው፣ እናቴ አክስት ናቸው፣ አያቴ ናቸው። እና ቁጭ ብለዋል እና አሳዘኑኝ። በረንዳ ላይ ናቸው። ከዛ የቡና ተክል አለ እኛ በብዛት አባቴ ቡና አለው እና ቡና ዛፍ ላይ ወጥቼ ዛፍ ላይ ደርቆ ደርቆ የቀረ ቡና ለቅሜ ጀንፈሉን ለቀምኩና አምጥቼ ወቀጥኩ ወቀጥኩ፣ ቆላሁ ምናምን አልኩ፣ አወጣሁ፣ እንትን አድርጌ አፈላሁላቸው ቡና። ቡና አፈላሁላቸው። በጣም ተደሰቱና ገና ማፍላት ሲጀምር ፊታቸው ላይ የማየው ደስታ ይገርመኝ ነበር። እዛው በረንዳ ላይ ገባ ብለን ቤት ውስጥ ነው ያፈላሁላቸው። ቡና ከጠጡ በኋላ አንድ ምርቃት መረቁ። ልጄ፣ በአፋን ኦሮሞ ነው ያሉት። Simboo bunaaf kenne siif haa kennu አሉ። ለቡና የሰጠውን መዓዛ ይስጥህ አሉ።
መዓዛ
እስከ አሁን አልረሳትም እሷን ቃል። እሳቸው ካለፉ ብዙ ጊዜያቸው ነው። ልጄ ለቡና የሰጠውን መዓዛ ይስጥህ አሉ እና አሁን ቡና ስጠጣ አኮ ትዝ ይሉኛል እና ያቺ ምርቃትም ትዝ ትለኛል። ቡና ከሌላ በጣም የተለየ መዓዛ ነው ያለው። ይጣፍጣል አይጣፍጥም? ግን ችለን ደግሞ አንለየውም። አንዳንድ ለምሳሌ organic ቡና ይመራል፣ ግን እዛ ውስጥ ውበት አለ እና ያቺ ሁል ጊዜ ከህይወቴ ውስጥ ትገናኛለች እና የገጠር life ደስ ይላል።
በጣም ጥሩ። እንግዲህ እንደዚሁ ከቤተሰብ ጋር ቆየ። ከዛ በትምህርት ምክንያት ትንሽ መራቅ ነበረብህ። ከዛ ወደ አምቦ መጣ። ወደ አምቦ ስትመጣ ነው እንግዲህ የህይወት ትልቁ ፈተና የጀመረ የሚመስለኝ። እስኪ እሱን ንገረኝ።
አምቦ ከኛ ይርቃል። በእኔ እድሜ ሁለተኛ ደረጃ የሚባል በቅርባችን የለም። ወይ ለቀምት መሄድ አለብህ 80 ወይ 90 ኪሎ ሜትር፣ ወይ አምቦ መምጣት አለብህ 125 ኪሎ ሜትር በከተማ። እና ዘመድ ተፈልጎ አምቦ ላይ ዘመድ ስለተገኘ አምቦ ነው ቤተሰብ የላከኝ። አምቦ ነው የላከኝ። ከተማ አናውቅም። አኖ እና ባኮ ገጠር ከተሞች ናቸው። ብዙ የሚያስደንቅ ነገር የለውም። ባኮ ስመጣ፣ አምቦ ስመጣ ብዙ ነገር ተቀያየረብኝ። እድሜም ቢያንስ አንድ ዓመት ጨምረዋል። Environment ኡ ተቀይረዋል። ከቤተሰብ ርቄ እኔ ከእናቴ ውጭ ወጥቼ አላውቅም። ብንሄድም ዘመድ ቤት አንድ ቀን ሁለት ቀን፣ አንድ ቀን በላይ አድሬ የማውቅ አይመስለኝም። እና አምቦ መጥቼ ዘጠነኛ ክፍል ትምህርት ስጀምር ከተወሰነ ወራት በኋላ በጣም ተረበሸ። እንትን ቤተሰብ ናፍቆት አለ። ነገሮችን ደግሞ በእልህ ቶሎ ሁሉ ነገር ቶሎ የማግኘት የማድረግ፣ ያሰብከውን ሁሉ የማድረግ ስሜቱ እንትን አለ። ከተማ ደግሞ ገጠር ከለመድከው life የተለየ ነው። ምግቡ የተለየ ነው። ህብረተሰቡ የተለየ ነው። ከአንደኛ ደረጃ አልፈህ ሁለተኛ ደረጃ ስትደርስ ትምህርት ቤቱ ይለያል። አንደኛ ደረጃ እያለ ሁሉም አስተማሪዎች ያውቀዋል። ሁሉም ይመክርሃል፣ ሁሉም ይወድሃል። አቅፎ በቃ ምንም ቤት ውስጥ ያለህ ነው ይመስላል። ሁለተኛ ደረጃ ስትመጣ ማንም አያውቅም። የተማሪ ብዛት፣ የመምህራን ብዛት፣ አንተ ትዋጣለህ። ትልቅ ከተማ ነው። የምታየው ነገር ሁሉ ለገጠር አእምሮ፣ ለገጠር ልጅ በጣም confusing ነው እና በትንሽ ነገር ያነጫንጨኝ ነበር ጀመረ። ከዛ ሰበብ ፈለኩና ከቤተሰብ ካስቀመጠኝ ዘመድ ቤት ወጥቼ ደባል ልጆች ጋር ገባሁ። ቤተሰብ ሳላማክር፣ ታላላቅ ወንድሞችን ሳልነግራቸው ትክክል መሰለኝ ወጣሁና ገባሁ። ስንቅ የሚያመጣ የለም። የልጆች ስንቅ በላን። ስንቁ ሲያልቅ ደግሞ የኔ ስንቅ የለም እና አልጠበኩትም ይሄን ችግር እና በጣም ችግር ላይ ወደቅኩ።
ስትወጣ አንተ በቃ ከዛ ቤት መውጣት ነፃ መውጣትን ያየው እንጂ
ነፃ መውጣት ምን ይዞ ሊመጣ እንደሚችል አስቤ አላውቅም። ያን ገና የልጆቹ ስንቅ አልቆ እነሱ ሁለተኛ ዙር ስንቅ ሲያስመጡ እኔ ለቤተሰብ ስናገር ማይሰማኛል የሚሰማኝ ጠፋ። ቤተሰብ ጭራሽ ማኮረፉ። አሁን በቃ ሜዳ ላይ እንደመውደቅ በቃ ልጆቹ አልሰለቹኝም። በእርግጥ በጣም ነው የማመሰግናቸው፣ ግን እኔ የበለጠ psychologically ተጎዳሁ።
ከኛ ፍቃድ ወጣህ ነው ቤተሰብ አሁን ቀረ ያለው።
ከኛ ፍቃድ ወጣ። ሁለተኛ ዘመድ ቤት ነው የተቀመጥኩት። ከዘመድ ቤት ያለ ፍቃድ ወጣሁ፣ ምንም ሳያደርጉኝ ማለት መቻል አቅቶኝ ከእናቴ እጅ እንደገባህ እቴቴ ይሄን አምጪ ብለህ ዘለህ ሄደህ ወተት የምትጠጣው የለም። ከተማ ትገባለህ፣ ሽሮውን ጠብቀህ። እኛ ከትምህርት ቤት እንደገባን ነው ወይ ወተት እንጠጣለን ወይ የሆነ ነገር እናገኛለን። አሁን ከትምህርት ቤት ገብተህ መጠበቅ አለብህ። 4 ሰዓትም ሊሆን ይችላል፣ 5 ሰዓት። እኔ ከተማ ጣጣ ያወኩት ያለ ከሞትክ በኋላ ነው ምግብ የሚመጣው።
እና ያኔ ልጅ አእምሮ አልቻልኩም፣ ወጣ። ያኔ ስወጣ ልጆች ጋር ስለሆነ ቀላል ነበር። ስንቁ ሲያልቅ ነው ከባድ ነገር የመጣው። ያኔ በጣም ከባድ ነበር። እና እውነተኛው ከቤተሰብ ጥላ ስር ስትወጣ፣ ክፍል ውስጥ ለተማሪዎቻችን ከምንነግረው theory ውጭ real life ስትወጣ ያየሁት ያ ለካ በደንብ ካላሰብክ በስተቀር ቆይቶ 4 ሰዓት መጣ ብዬ አኩርፌ ወጣሁ፣ ጭራሽም ጠፋ። እና እሱ በጣም challenging ነበር። ወደ ቀን ስራ ወረድኩ። ወደ ቀን ስራ መስራት፣ ግማሽ ቀን መማር፣ ግማሽ ቀን የአንድ ብር ቀን ስራ ፍለጋ ያለ ህይወት ጀመረኝ እና እሱ በጣም ብዙ በጣም ብዙ ልፋት ነበረው። ተስፋ ባለመቁረጥ፣ ትምህርት ባለማቋረጥ በጣም ብዙ ዋጋ አስከፈለኝ። ግን አልቀረሁም። ያው በልፋት ለፍተህ እያለቀስክም በማግስቱ ተነስተህ ትሄዳለህ እና ብዙ ነገር እንትን አለ። ትልቅ ነበር፣ በጣም ከባድ challenge። ደጋግሜ በዚህ እንደዚህ interview ላይ ሰዎች ሲጠይቁኝ እዛ ጋር ቤተሰቦች ማየት ያለባቸው ነገር አሁንም እንዳለ ይሰማኛል። ከገጠር ከተማ የሚመጡ ልጆች አሉ፣ በ18 ዓመት፣ በ17 ዓመት፣ 19 ዓመት።
Transition period ላይ ሆነው
ስለሆነ ቤተሰብ በቅርበት ልጆቻቸው መከታተል ያለባቸው ያቺ ሰዓት ነው። ልብ አድርግ፣ እድሜ transition ላይ ነው። 18፣ 19 biological የተለየ ስሜት የሚገቡበት ነው። ከገጠር ከተማ ሲመጡ social ለውጡ አለ። ይሄን በደንብ አይረዱም ልጆች። ስለዚህ ትምህርት ቤት የሚሆን ቤተሰብ በጣም በቅርበት ወጣቶች በደንብ ከተማውን እስኪለምዱ፣ environment ኡን እስኪለምዱ ቤተሰብ በቅርበት ማገዝ ያለበት ሰዓት ያቺ ሰዓት ነው።
እንግዲህ ያ ሰዓት በጣም የተፈተንክበት ሰዓት ነው። የመጀመሪያ ስራም ያገኘበት ወቅት ነው። ስራ ከማግኘት በፊት እንግዲህ የነበሩት challenge ኦች እጅግ በጣም ከባባድ challenge ኦች ነበሩ። ምን ስራ አገኘህ ግን?
ቀን ስራ አገኘሁ። ቀን ስራ 1 ብር በቀን ማለት ነው። የመጀመሪያ ስራ እኔ ስራ ተብሎ የሚከፈል ስራ የጀመርኩት በቀን ስራ፣ በባሬላ እንሸከማለን ወይ የሆነ ነገር ትሰራለህ። ግማሽ ቀን ከሰራ 1 ብር ይሰጡናል። በዛ ነው ስራ የጀመርኩት። ከዛ በጣም ተፈተንኩ። እሱ ደግሞ ሁሌ አይገኝም። ከዛ ሌሎች ሌሎች ችግሮች ነበሩ። እንደምንም ብለው ግን ቆይቼ ዘበኝነት አገኘሁ። ለሰው ነገር ነበር፣ ዘበኝነት ባገኝ ትምህርት አይቋረጥም የሚል እምነት ነበረኝ። ማታ በተለይ የማታ በየሆቴሉ ዞራለሁ፣ ጊዜ ሲያገኝ በየቡና ቤቱ ዞራለሁ። ዘበኛ ሲያዩን ገና ተማሪ ነኝ፣ ምን ይሄ ራሱን ይጠብቃል ወይስ ቤት ይጠብቃል ይላሉ መሰለኝ። ማንም አይቀጥረኝም። ግን አጋጣሚ አንድ ቀበሌ 5 የሚባል እንትን ላይ በር ላይ ማስታወቂያ የተለጠፈች በእጅ የተጻፈች አየሁ። የማታ ዘበኛ ይላል። እውነት አልመሰለኝም። ደብተሬን እንደያዝኩ ነው ከትምህርት ቤት ወደ ቤት ወደ የሚኖርበት ሰፈር እየሄድኩ እዛ እውነት አልመሰለኝም። ግን ገባውና መስኮት ላይ ቆመዋል ጸሐፊ፣ ትልቅ ሰው ናቸው። አባባ መመዝገብ እችላለሁ አልኩ። ምክንያቱም criteria አስቀምጧል። ስድስተኛ ክፍል በላይ ይላል። ማንበብ እና መጻፍ በቃቸው ብቻ ነች እና እድሜ እኮ 18 ዓመት በላይ ይላል። ከዛ አባባ መመዝገብ እችላለሁ አልኳቸው። ትችላለህ ልጄ፣ ስንተኛ ክፍል ነህ ሲሉኝ ዘጠነኛ ክፍል ነው 10ኛ ክፍል አልኳቸው። አንድ ዓመት 10ኛ ክፍል አልኳቸው። ከዛ ትችላለህ እድሜ ምናምን ሲሉኝ አይ አይ አሁን
20 ይሆነኛል።
አይ ይሆነኛል ምናምን ስል እሳቸውም አልተጫኑም። ልጅ እንግዲህ ለመላክም ለምናምን ይመቻል ምናምን ብለው መሰለኝ ተመዝግቧል። እና ስሜ ምንም በቃ ምንም አልጠየቁም። ስሜ ጻፉ እና 3 ቀን 4 ቀን ሳይቆይ ማስታወቂያ ወጣ። ኑ
ተወዳደሩ።
ተወዳደሩ የሚል። ከዛ በጣም ገርሞኝ ምንድን ነው መወዳደር ስራ ምንድን በጣም ገርሞኛል። እና በህይወቴ ውስጥ በጣም ስማርም ደግሞ eager ነኝ፣ ጎበዝ ተማሪ ከሚባለው ውስጥ ነኝ። እና ይህን እንደ ትምህርት ወሰድኩትና ሄድ ነው። ቅዳሜ ነው ቀኑ ወስዶኛል። ሲሄድ ግቢ ሙሉ ነው ሰው፣ የተመዘገበ ሰው ደግሞ ሁሉም ትልልቅ ሰዎች፣ ጡረታ የወጡ፣ ወታደር የነበሩ፣ በዘበኝነት ብዙ ዓመት ያገለገሉ ናቸው። ትልልቅ ሰዎች ናቸው። ተሰልፈው ቆሟል። እኔ መጨረሻ ላይ ጠጋ ብዬ ቆምኩ። 29ኛ ነኝ፣ 25 ወይም 29ኛ ነኝ መጨረሻ ላይ። ከዛ ተሰልፌ ቆምኩ። ከዛ ልሄድ ብዬ ለምንድን ነው ገብቼ የሚሉትን ለምን አልሰማም? እንዲያውም interview ማለት ቃለ መጠይቅ ምን እንደሆነ ለምን እማራለሁ ለምን አልሄድም ብዬ ከዛ ይመክሩኛል። ልብ አድርገህ አንድ ኡቡንቱ እዛ ምክር አንድ ነገር አለ። ሊወዳደራቸው ነው ልጅም ይሁን እንጂ ሊወዳደራቸው ይሄዱ ከጎኔ ያሉ ሰዎች ግን የ interview ልምድ ስላላቸው እየመከሩኝ ነበር። እንደዚህ ይሉሃል፣ ይሄ ትጠየቅ ይሆናል፣ ይሄ ስትጠይቅ እንደዚህ በል፣ ኮስተር በል፣ እንዲህ ከጠየቁ እንዲህ በል ብለው ይመክሩኛል። ልብ አድርገህ እየተወዳደርኳቸው ነው። ቆይቼ ሳስበው እንዴ ሰው ለካ ሰው በመሆኑ ብቻ support ያደርጋል። ከዛ ምንም አይደለም፣ ችግር የለም፣ እነሱ ግድ የላቸው፣ ማንም ያገኝ ማንም ያገኝ እነሱ ለራሳቸው ገብተው interview ማድረግ እንጂ እርስ በራስ ሁሉም ይመካከራል። እኔ ድሮ እንዲህ ብዬ ነበር፣ እንዲህ ተፈትኜ፣ እንደዚህ ተጠይቄ፣ እንዲህ ብዬ ምናምን ይላሉ። ብዙ ብዬ ያዳምጣቸዋለሁ እና ብዙ ነገር አሰምቆ ብዬ ስለማላውቅ በቃ በዚህ እነሱ orient ባደረጉ ተዘጋጀ ገባሁ። ስገባ ገና ክፍል ስገባ አምስት ሰዎች ናቸው። ደነገጡ። አምስት ሰዎች መካከል ሁለቱ አስተማሪዎች ናቸው።
ክፍል ውስጥ የሚያውቁ?
ክፍል ውስጥ በጣም የሚያውቁኝ፣ በጣም ጎበዝ ተማሪ ነኝ። በቃ ፊት ተማሪ ስለሆንኩ እስከነ አባቴ ስም ነው የሚያውቁኝ። እና ሁለቱን አየኋቸውና ደነገጡ። ለካ እዛ ቀበሌ ውስጥ በስራ አመራርነት ይሰሩ ነበር እና የቅጥር ኮሚቴ ሆነው ነው ያገኟቸው። ደነገጥኩ። ሁለት ስሜት ተምታታለሁ። Okay፣ ትምህርት ትተህ ለምን እዚህ ትመጣለህ ብለው ሊያባርሩኝ ይችላሉ ብዬ አሰብኩ። አንድ በኩል ደግሞ ወይ ደግሞ maybe ጥሩ ልጅ ነው ይሉና ያሳልፉኝ ይሆናል ብዬ በዚህ ስሜት ውስጥ እያለሁ አንድ ወንበር ላይ ቁጭ በል አሉኝ። ቁጭ አልኩ። ከዛ እኔ ቅድም የተነገረኝ ነው የጠበኩት። ራሴን አስተዋውቅ፣ ስምህን ግለጽ፣ ትውልድህን ምናምን ይሉኛል ብዬ። ከዛ መሀል ሊቀመንበሩ ለምንድን ነው ወደ ስራ የመጣኸው? አንተ ተማሪ እንደሆንክ ነው የሰማሁት። ይሄ የዘበኝነት አይከብድም አለኝ። ደነገጥኩና ይሄን አልጠበኩም። አይን ጥያቄ ዘበኝነት አይከብድም ምናምን አለኝ። ለምንድን ነው እዚህ መጣሁ ስለኝ፣ አይ አባቴና እናቴ ገጠር ናቸው። እነሱ ስንቅ አመላልሰው ለማስተማር ስላቃታቸው ራሴን እየረዳሁ እማራለሁ ብዬ ነው። እኔ ብዙ እኮ አለ ከኋላ የደበኩት ነገር አለ፣ ግን በቃ እቺ ናት ፊት ለፊት safe የሆነ ነገር፣ ለዛ ብዬ ነው ትምህርቴን ላለማቋረጥ እየሰራሁ ማታ ማታ እየሰራሁ እማራለሁ ስል በጣም እንትን አለና ሰውየው። ከዛ አስተማሪዎቹ ጋር አወሩ እዛው። ከዛ አንዱ ሁሌ የማይረሳኝ፣ አሁን በቅርብ እንኳን አይቼው አላውቅም፣ የ civics እና ማሌ የሚባል ትምህርት ነበር፣ ያን ያስተምረን ነበር እና እኔ ልርዳህ፣ እኔ ጋር ተቀመጥና ትምህርትን ተማር፣ ይህን ስራ ከሰጠንህ ትምህርትን ይጎዳብሃል፣ እኔ ልርዳህ አለኝ። በጣም የሚገርም ነገር፣ እኔ ልርዳህ፣ እኔ ቤት ተቀመጥና ተማርና ትምህርት ይጨርስ፣ ጎበዝ ተማሪ ነህ ምናምን ሲለኝ ሁለት ዝም አልኩ። እሺ እንዳልል እሺ ካልኩ የሚወጣ ነገር አለ፣ እኔ የደበኩት ጣጣ አለ። እዛ እንዲህ እንዳልል አከበርኩት፣ ወደድኩ። ግን ዝም ስለው ሊጫነኝ አልፈለገም። እንዳልፈለግኩ በዝምታ ገለጽኩለት። እሺ በቃ ምናምን አሉ። ከዛ ምንም ምንም ሳይጠይቁት በቃ መልካም እድል መልካም እድል ስል በቃ ዝም ብሎ በቃ ይሄድ ብሎ ነው አልኩና ወጣሁ። ከዛ ሲወጣ ጸሐፊው መስኮት ላይ ናቸው እና እንዴት ሆንክ ልጄ አሉ። መጨረሻውን እኔ interview ሌላ ሁሉ ሄዷል። እንዴት ሆንክ ልጄ ስሉ አይ እንዲህ እንዲህ ያሉኝ እኮ ስል አይዞህ ስሉ እንዴ አባባ አገኛለሁ እንዴ ምንም እኮ አልጠየቁኝም ስል ዝም በላቸው አሉ። አባባ አገኛለሁ አሉ። እግዚአብሔር ያውቃል ሂድ ዝም በል። እውነት አልመሰለኝም። ሶስተኛ ቀን በ3 ቀን መሰለኝ ማስታወቂያ ተለጠፈ። አንድ ቁጥር ላይ ስሜ ነው ያለው። I couldn't believe እና አለቀስኩ። በጣም አለቀስኩ። ሰው ጓደኞች ከኔ ጋር የነበሩ ተማሪዎች ግራ እስኪገባቸው ድረስ ምናምን እኔም እያለቀስኩ በደስታ ብዛት። አሁን ከዛ በኋላ ብዙ ስራ ስሰራ interview አድርጌ ምንም ነገር እንደዛ ስሜት ተሰምቶኝ አያውቅም። ምን ተሰማኝ? በቃ ከዚህ በኋላ አልወድቅም፣ አልሞትም፣ አንድ ትምህርቴን አይቋረጥም የሚል ከወደኩበት ተነሳሁ ማለት ነው።
Guarantee ያገኘው።
በቃ ስራ አገኘው፣ 50 ብር ትበቃኛለች፣ ትምህርቴን ጨርሳለሁ የሚል ከፍተኛ emotion ውስጥ ገባሁ፣ አለቀስኩ። እዛ በዘበኝነት 2 ዓመት ተኩል፣ 2 ዓመት ከ8 ወር ወደ 3 ዓመት ሰራሁ። ማትሪክ እዛ ነው እና ከባድ ነበር life እና ጥሩ ነው።
አዎ፣ ከዛ እንግዲህ ቤተሰብ የአይነት ቅሬታ ተሰምቶት ነበረ። ስለዚህ አምቦ መተህ ራስን ችለህ እየተማርክ ሳለ ስራ ካገኘና ገቢ ማግኘት ከጀመርክ በኋላ ሄደህ ልትጠይቃቸው አሰብክ አንድ ቀን እና የሆነ ስጦታ ገዝተህ ምናምን ሄድክ። እስኪ እሱን part ንገረኝ።
የሚገርም ነገር ልክ ዘበኝነትን እስከማገኝ ድረስ በቃ ወላጆቼ፣ እኔም ራሴን የተሳሳትኩት፣ እኔ ነኝ የተለየኋቸው፣ አልሰማኋቸውም፣ አላማከርኳቸውም። ግን በኋላ በቃ እነሱ አይረዱኝም፣ ጥለውኛል። እኔ ወድቅ ያለው እነሱ ልጆች አሏቸው። አባቴ ብዙ ልጆች አሉ። ግማሹ አዲስ አበባ ነው ያለው፣
እኔ አምቦ ያለሁት እኔ ስለማይወዱኝ የሚል አእምሮ ውስጥ አለ። ልክ ለፍቼ ዘበኝነት አግኝቼ የመጀመሪያው ሳምንት ስራ መጀመር ስጀምር አባቴ ሁሌ ይታየኛል። ስተኛም ይመጣል አባቴ፣ እናቴም ትመጣለች። መጀመሪያ ያዝኩት ሀሳብ ወደ ራሴ ነው። እንዴ ምን አደረጉ እነሱ ማለት ጀመሩ። ከዛ የመጀመሪያ ወር ደመወዜ ሲደርሰኝ በቃ ይሄንን ሳርፍ የእነሱን እንትን ማስወገድ አልቻልኩም። ከአእምሮዬ ውስጥ ይመጣሉ ወደ አእምሮዬ ውስጥ። መልካም ነገር ሲያደርጉ፣ ሲያቅፉን፣ ሲያጎርሱን ይታየኛል። ከዛ የመጀመሪያ ደመወዜ ስትመጣ ለአባቴ፣ አባቴ የሚወደው ነገር አለ። ባርኔጣ ይወዳል አባቴ። ቤተክርስቲያን ሲሄድ ባርኔጣ ይወዳል። አንድ ባርኔጣ ገዛሁ፣ አንድ ከዘራ ገዛሁ፣ ወደ 3 ብር ምናምን። ከዛ ለእናቴ ደግሞ ሻሽና አንገት ልብስና ምናምን ነገር ገዛሁላትና ምን ማሰብ፣ በቃ እነሱ ተቀይመውኛል፣ ጠልተውኛል ስላጠፋው በቃ ያው አውቄ በዛ ሰዓት ይቅርታ ጠይቃለሁ የሚል እንትን፣ ግን ሄጄ ታይቻቸው ሰላም ካሉኝ ይቅርታ ብዬ በቃ እንድተውልኝ ልታያቸው፣ ይጥፋ ከዚህ አንተ ልጃችን አይደለም ካሉ እኔ ይውጣልኝ ይሄንን ስጦታ እጄ እዛ በረንዳ ላይ አድርጌ በር ላይ አድርጌ መለሳለሁ ብዬ ሄድኩ። ለማንም አልተናገርኩም። ከራሴ ጋር በምታወራው ሄድኩኝ። አጋጣሚ ጓሮ ስደርስ ገጠር ነው ቤታችን። አባቴ ጤፍ እየከመረ ነበር እና እንዲህ ጤፍ እንዲህ ይዞ ስል አየኝ ዞሮ። እንግዲህ ወደ 2 ዓመት ሆኖናል ሳያይ። እንዲህ ሲያይ ገና ሲያይ ጤፍ ከእጁ ላይ ያለቀው ብትን አለ ወደቀ። ከዛ ያሰብኩት ነገር የተለየ ነው። ለመጀመሪያ ጊዜ አባቴን እንባ ያየሁበት እዛ ነበር። ገበሬዎች ጠንካሮች ናቸው። ያለቅሱም እንደዚህ ለትንሽ ነገር ራሳቸው ይመስሉ ለካ የኔ መጥፋት በጣም ጎድቶታል እና አለቀሰ አባቴ። Confused ሆንኩና እኔ እና እሱ ተቃቅፈን ስናለቅስ እቴቴ ብቅ አለች። እናቴን እቴቴ ነው የምላት። እቴቴ መታ ተቃቅፈን እናለቅስ። You know what? አባቴም እናቴም አሁን ምድር ላይ የሉም። እስኪያልፉ ድረስ እቺ ነገር አልተነሳች። አጥፍቶ ነበር እንደዚህ ብሎን አስቀይሞን ምናምን አንድ ቃል ለካ እኔው ራሴ ውስጥ የፈጠርኩት እንጂ እነሱ ውስጥ የለም። እነሱ እኮ ልጃቸው በኋላ በኋላ ነው ገና ልጅ አግኝቼ እኔም ልጆቼ ሳይ እነሱ እኮ እኔ አጥፍቼ በራሴ ትርጉሙንም ራሴ መስርቼ ጠሉኝ ብዬ ራሴ ሰጥቼው ለአእምሮዬ እንጂ ለእነሱ እኮ ለካ ልጃቸው ነኝ። እንባውን ሳይ ሌላ ተአምር ተፈጠረ እና ያቺ ስጦታ እና ያቺ ቀን አትረሳኝም። ማን እንደመከረኝ አላውቅም። በጣም መልካም ካረኳቸው ነገሮች ብዬ የማስበው በህይወቴ እሷ ቀን። ከዛ በኋላ ከእናቴና ከአባቴ ጋር ከዛ በኋላ በጣም በሰላም እስኪያልፉ ድረስ በፍቅር ነበረ የቆየ።
በጣም ትልቅ ነገር ነው። እንግዲህ አንዳንዴ አእምሯችን ላይ የምንፈጥራቸው ነገሮች በራሳችን መልሶ እኛን እንዴት torture እንደሚያደርጉ አንተ በራስህ ህይወት እንደዛ አይተህበታል። ሌላኛው ህይወት እንግዲህ አምቦ ላይ ብዙ ነገር አይተህበታል። እኔ አምቦ ላይ ያለህን ታሪክ ሳነበው በጣም ያስገርሙኛል እና የኡቡንቱ ትክክለኛ መገለጫ ሆኖ ያየሁት አምቦ ላይ ያሳለፍከውን life ነው። ስለ አባባ ዋጋሪ እስቲ ንገረኝ።
አባባ ጎንፋና ወጋሪ ናቸው። ሁለቱም የተለያየ ናቸው። ሁለቱም ለእኔም ኡቡንቱን ሰው መሆኔን የነገሩን ሰዎች ናቸው። እነሱ በቃ ለካ ሰው ነኝ፣ ሰው ነኝ ቁጥ ደግሞ በሰው ነው የሚል ስሜት እንዲሰማኝ ያደረጉ ናቸው እነሱ ሰዎች። ወጋሪ ስምንተኛ ክፍል ባኮ ስማር የትምህርት ቤቱ ዘበኛ ነበር። ዘበኛ ሆኖ እኛ ገጠር ልጆች ስለሆን ትምህርት ቤት ምሳ ሰዓት ላይ አብረን እንቆያለን እና እዛን ስራም ካለን እንረዳቸዋለን። ያው ገጠር ልጅ ጨዋ ነው፣ ብዙ አናስቸግርም። እና ዘበኞቹ በጣም ያውቁናል እና ወጋሪ ያቀኛል። ሁለተኛ ደግሞ ወደ ገጠር ነው እሱ፣ በቤተሰብ ደረጃም ትንሽ ትንሽ እንተዋወቃለን እና ስምንተኛ ክፍል እያለሁ በደንብ ያውቀኛል እና ዘጠነኛ ክፍል መጥቼ እንደዛ ችግር ላይ ወድቄ አንድ ቀን ቀን ስራ ጠፍቶ ምበላውን አጥቼ አልበላሁም። ማታ አልበላሁም፣ ጠዋትም ቁርስ አልበላሁም። ከሰዓት በኋላ ትምህርት ቤት ሄጃለሁ። ባዶ ሄደ ስራ ሄደ ምንም አልነበረም። እና ጂኦግራፊ አስተማሪ ነው ክፍል የነበረው። ጂኦግራፊ ደግሞ በጣም ነበር የምወደው፣ አስተማሪ በጣም ወደዋለሁ። ከዛ ቁጭ ብዬ ደከመኝ። ቁጭ ብሎ ይደክማል ለካ ካልተበላ። እና ከሰዓት በኋላ ይመስለኛል ጆሮዬ ጮኸብኝ። አስተማሪ ይናገራል፣ ግን የአስተማሪ ድምፅ እንትን ሆነ፣ ወደ ጩኸት ተቀየረ። ከዛ ደከመኝ፣ መቀመጡም ደከመኝ። ከዛ ምንም ነገር አልተመቸኝም። ከዛ ልክ አስተማሪው እስኪወጣ ጠበቅኩና ቀስ ብዬ ወጣሁ። አስተማሪ ሲወጣ ተከትዬው ቀስ ብዬ ወጣሁና ዝም ብዬ ወደ ከተማ እሄዳለሁ።
ወደ ከተማ ሲሄድ አሁን ቀበሌ 5 ያልኩ ቦታ አንድ መስቀለኛ መንገድ አለች እና እዛ መስቀለኛ መንገድ ላይ ወጋሪ መጣ። ወጋሪ መጣብኝና እውነቱ maali nagaadha አለኝ በአፋን ኦሮሞ። እውነቱ ሰላም ነው ስለ ምንድን ሰላም ያልሆነ ነገር እኔ ላይ እንደሚታይ ከሱ ቋንቋ ከሱ አንደበት ተረዳሁ። በቃ ደክሞኛል፣ አካሄድም የሚታይ ነገር የሚታይ ድካም ደርሷል እና maali ሰላም ነው ምናምን አለኝና ሰላም ነኝ ማለት አልቻልኩም።
የሚታይ ድካም
አካንት ስፒክ።
ድካም።
ደክሞኛል። በቃ ብቻ somewhere የሆነ ጥላ ስር ሄጄ መውደቅ ወይም መተኛት ነው የምፈልገው። ከዛ ኪስ ውስጥ ገባና 35 ሳንቲም አወጣ እና አላያትም እሱ። ኪስ ውስጥ ገባና እጄ ላይ ቁጭ አደረገና አይዞህ ምናምን ብሎ ጠፋ። ሳይ 35 ሳንቲም፣ immediately 35 ሳንቲም እጄ ላይ ሲያርፍ ቅድም ደህና ነኝ ማለት ያቃተኝ እግዚአብሔር ይስጥ ለማለት ምራቄ መጣ። እዛ ምን አስተማረኝ? ለካ ተስፋ ከምግብ ይበልጣል። ልብ አድርገህ፣ 35 ሳንቲም እንደማልሞት ቆሎ ልበላ እንደሚችል ነገረች። እዛ እግዚአብሔር ይስጥ ብዬ ስላየው ሄዷል። እሱ በጣም ደንግጦ ሄደ። ከዛ ደስ አለኝ። ዞር ስል እናቶች ቆሎ ይሸጣሉ። አምቦ ላይ መንገድ መንገድ ላይ ሴቶች እንደዚህ ቆሎ ይሸጣሉ። ደግሞ ሽምብጦ የምንለው ቂጣ ከበቆሎ ቂጣ የሚጋገር አለ። ከዛ በአንድ ሳህን ሙሉ ቆሎ ገዛ። ሳህን ስሙኒ ስሙኒ አሁን value ያላት አይመስለኝም። ያኔ ህይወት የማቆየት value አለ እና ስሙኒ ቆሎ ገዛው ሳህን ሙሉ። ከዛ አንድ ቂጣ ደግሞ 10 ሳንቲም ገዛ። 35 ሳንቲም። እውነት ነው የምነግርህ፣ 35 ሳንቲም ቆሎ እና ዳቦ የ3 ቀን ምግብ ነበረ። 3 ቀን። እና ወጋሪን ከዛ በኋላ አልፌ ሳስበው ይህን መጽሐፍ ስጽፍ ወጋሪ ብቻ አይደለም፣ በጣም ብዙ ወጋሪዎች አሉ። ገና ፊትን አይተው የሆነ ድጋፍ እንደምትፈልግ የሚገባቸው ባህል አለ ኢትዮጵያ ውስጥ። በቃ እንዲሁ ፊትን አይተው ሰው think እኔን ይፈልገኛል። እኔ ወጋሪ እኮ ምናልባት ኪስ ውስጥ ያለው 35 ሳንቲም ብቻ ሊሆን ይችላል። እኔ ከሱ በላይ እንደተጎዳሁ አይቶ ነው እጁ ላይ ያለችውን ሰጥቶኝ ሄደ። 1 ብር ይኑሮ 5 ሳንቲም ነው እርግጠኛ አይደለም። እና ኡቡንቱ ማለት ታስፈልገኛለህ ማለት ነው። ፊትን አይቶ ይረዳሃል። ኢትዮጵያ ውስጥ ቤተሰቦቻችን ታላላቆችና ይረዱናል። ይሄ በምንም መንገድ ልትተካው የማትችል፣ በምንም መንገድ ሊተካ የማይችል value ነው። ይሄ ፊትን ተረድቶ ጉዳትን የሚረዳ ህዝብ፣ ሰው ሰው መሆን ለእኔ ሰው ማለት አንዱን አይተህ አለ ባህላችን በጣም ብዙ ነው። ሰው መንገድ ላይ እጅ ላይ ያለው ነገር አድርገህ ትሄዳለህ። አሁን እኮ እሱ ምን እንደሚያደርግበት አንተ ዞር ብለህ አትጠይቀውም። ግን ይሄ ሰው የኔን እጅ ፈልጓል የሚል ስሜት ይሰማሃል። ኡቡንቱ ማለት ይሄ ነው ለእኔ። እና ወጋሪ እንዲህ አድርጎ አሸጋገረኝ። ከዛ ቀን ስራው አገኘው። 3 ቀን በኋላ ቀን ስራውን አገኘው። ትንሽ ቆይቼ ዘበኝነትም አገኘው። ለዛ ነው ወጋሪ ልትቆረጥ ያለችውን እስትንፋስ በ35 ሳንቲም አሸጋገራት። በጣም ብዙ ወጋሪዎች እዚህ ውስጥ ይታዩኛል። የደከመ ሰው ወይም ድጋፍህን የሚፈልግ ሰው አንተ ትንሽ ናት ትልቅ ናት ሳትል እጅን ስትሰነዝር ያቺ እጅ ታሸጋግረዋለች የሚል ስሜት ነው ያደረብኝ። እና አባባ ጎንፋ ደግሞ የድሮ ጡረታ ወታደር ናቸው። የቀበሌ 5 ዘበኛ ናቸው። የቀን ዘበኛ ናቸው። እሳቸው የቆዩ ናቸው። ከዛ እኔ ዘበኝነት አግኝቼ ተደስቼ ከዛ ደብተሬን እንደያዝኩ ሄጄ ዛሬ ሪፖርት አርግ ስራ ጀምር ተብያለሁ። ከዛ ደብተሬን እንደያዝኩ ሄጄ እሳቸው ቆመዋል። ሄጄ አባባ እንደምን ዋሉ አልኩ። ደህና ልጄ አሉ። እኔ ነኝ ዘበኝነት አንተ ነህ አሉ። አዎ አልኳቸው። ደብተሬን ይዤ አስቀመጥኩ። ምንም አላሉም። እሺ አሉ። አይዞህ ምናምን አሉ። አስገቡኝ። የምንተኛበት ቦታ የሆነ ሳር ፍራሽ አለች። እዛ አሳዩኝ፣ ጠመንጃውን አሳዩኝ። አምስት ጥያቄ መተኮስ ትችላለህ አሉ። የገጠር ልጅ ዝም ብለህ ትሞክራለህ እንጂ ብዙም አልችልም አልኳቸው። ይህም አያስፈልግም እና አሉኝና ወደ 12 ሰዓት አካባቢ ይመስለኛል። ከዛ ቆይ ቆይ አሉኝና ቆይ በቃ መጣሁ አሉና ገቡ። ቤት ገብተው የራሳቸው ካፖርት ከ scarf ጋር አምጥተው ሌሊት ብርድ ይበርድሃል እና ብለው ካፖርት አለበሱ። አንገቴ ላይ የሚጠቀልለው scarf ሰጡኝ። እኔ scarf የገጠር ልጅ ምንም አላውቅም። እዛ scarf ጠቀለሉልኝ። ራሳቸው አንገቴ ላይ አደረጉ። ካፖርት አልብሰው በቃ ይሄ ብርድ እንዳይመጣ።
ደግሞ ምንም የምትፈራው ነገር የለም፣ ሌባም የለም። ሰው ከግቢ ሲወጣልህ በዚህ ውስጥ ዝጋና ተኛ፣ እኔ ጠዋት እመጣለሁ። እኔ ጠዋት ጠዋት እመጣለሁ፣ ጠዋት ጠዋት እቀበላለሁ። ዝም ብለህ አንተ አንብብ፣ ከፈለክ አጥና፣ ተኛ። እና እሳቸው ቀን ይውላሉ፣ ማታ እቀበላቸዋለሁ፣ ማታ አድራለሁ። ጠዋት ጠዋት 1 ሰዓት፣ 1 ሰዓት ተኩል ሳይሆን ትምህርት ቤት እንዳይረፍድብኝ ጠዋት እመጣለሁ። ዝም ብዬ ሲተረጉሙ አባባ ጎንፋ እኔን ከሰሩ ሰዎች ውስጥ አንዱ ጡብ አቀባይ ናቸው። ኡቡንቱ ያልኩት አባባ ጎንፋ አንዱ ናቸው። ጠዋት ጠዋት ይመጣል። ጠዋት ጠዋት ትልቅ ሰው ናቸው፣ ግን ለእኔ ብለው ጠዋት 1 ሰዓት ተኩል ይቀበሉኛል። እኔ ሩጬ ትምህርት ቤት እሄዳለሁ። የሚገርም ግን አንዳንድ ቀን ካቦርታቸው ውስጥ ዳቦ ይዤ እመጣለሁ። እና ይሄ ኡቡንቱ የሚለውን በጣም stick እንዳደረግ ቀሪ ህይወቴን በዚህ ውስጥ በዚህ ስሜት ውስጥ እንዲቆይ ነው ያስተማሩኝ። እና ሰው ሰው የሚሆነው በሰው ነው። ሰው መሆን የሚቻለው በሰው ብቻ ነው። እና እኔ አሁን ተምሬ ያኔ ዩኒቨርሲቲ ለመግባት አለቅስ ነበር። የሚገርመው 12ኛ ክፍል ወደቅኩ። ከዛ አልፌ ተምሬ ሁለተኛ ዲግሪ፣ ሶስተኛ ዲግሪ፣ እዛ ልጆች አባት ሆኜ የድርጅት አባል፣ አሁን የድርጅት ባለቤት ሆኜ እነ ወጋሪና እነ አባባ ጎንፋ መተካሄድ ነው። ለካ እነሱ ላይ ቆሜ ነው፣ ሰዎች ላይ ቆሜ፣ አባቴ ላይ፣ እናቴ፣ አንደኛ ደረጃ አስተማሪዎች አስተምረውን ሲያሳልፉን ለካ ሁሉም brick ያቀብልሃል። አንተ ቆመህ የምትሸጋገርበት እነሱ ናቸው ለእኔ ኡቡንቱ።
በጣም ትልቅ ነገር ነው ዶክተር። እንግዲህ እንደዚህ እንደዚህ እያልክ ተማርክ፣ then 12ኛ ክፍል ደርሰህ እንደ አጋጣሚ ሆኖ ማትሪክ አልመጣም። አንተ ዩኒቨርሲቲ መግባት ወይ ሞት የሚል ውሳኔ ወሰንክ። ከዛ በኋላ ምን ሆነ?
አዎ፣ ይኸውልህ ዩኒቨርሲቲ ለመግባት ወይም ትምህርቴን ለመማር እንግዲህ ያያቸውን ዋጋ የከፈልኩት ትምህርት ለመማር ግን 12ኛ ክፍል አካባቢ 11ኛ በኋላ በተለይ ኑሮ ተጭኖኝ attention የተበታትኗል። እኔ መማር ይመስለኛል፣ ክፍል ውስጥ ውጤት ጥሩ አመጣለሁ፣ እንደ ድሮ ጎበዝ ነኝ ብዬ አስባለሁ። ግን ለካ ውስጣዊ እንትኔ focus ኤ ተበትኗል እና ማትሪክ ሲፈተን ምክንያቱ ብዙ ነበር። 1980 እንደተፈተንኩት ተሰርቋል ተብሎ ተነግሮናል። ተሰርቋል ምናምን፣ መርካቶ ተሽጧል ምናምን ይባላል። ለመጀመሪያ ጊዜ ነው የሰማነው እንደሚሰረቅ እና እውነትም የሰረቁ ልጆች ነበሩ። ግን ይሄ ሁለተኛ ምክንያት አደረኩት በኋላ ሳስበው። የመጀመሪያ ምክንያት ያኔ ራሴን ለማረጋጋት ይጠቅሞኛል፣ ስለተሰረቀ እንጂ እኔ ሰንፌ አይደለም የሚል cover አግኝቻለሁ። ቆይቼ ሳስበው እንደ ከሰረቁት እኩል እኔ 100 ብመልስ ኖሮ ማለት ጀመርኩ። ስላልሰረቀ ነው ተብሎ እኔ ውጤት ይቀንሳል እንደ ስል በቃ አልሰራሁም ማለት ነው። እኔ ነኝ የወደቅኩት። Focus ኤ ነው የዞረው እና አቅሜ በሙሉ ትምህርት ላይ አልነበረም። ዘበኛ ነኝ፣ ብዙ ብዙ ነገር አለ። ከዛ ብዬ ማትሪክ መውደቄን ተቀበልኩት። ዩኒቨርሲቲ መግባት ግን በቃ የመጨረሻ የእስትንፋስ ያህል ነው በዛ ሰዓት ለሁሉም። እኔ ደግሞ እኔ እኮ የሁሉ ስቃይ ውስጥ የገባሁት ትምህርት ላለማቋረጥ ዩኒቨርሲቲ ለመግባት ነው። ዩኒቨርሲቲ ከመግባት ውጭ ምንም life በራሴ እጄን ራሴን አጠፋለሁ እስከሚል ድረስ ነው የምናገረው። እዛ ማትሪክ ወደቅኩ እና ዩኒቨርሲቲ መግቢያ ራቀች። ግን ጥርሴን ነከስኩና opportunity
ሞክረ ሀሳቡም ነበር አይደል? ራሴን በቃ ላጥፋ የሚል።
በጣም በጣም ብዙ ጊዜ አንድ ሳምንት በተለይ ማትሪክ ወድቄ ወደክ አላለፍኩም ተብሎ ከተነገረኝ በኋላ አንድ ሳምንት በጣም ከፍተኛ confusion ነበር። ራሴን ማጥፋት እንዴት ይቻላል የሚል ራሴን ማሰብ ጀምሬ ነበር። አንዳንድ ጊዜ ልብዬ ወጥቼ እንቀሳቀስ ነበር እና አንዳንድ ጊዜ ይጠፋብሃል። ከዛ ተረጋጋሁና ምንድን ነው ሌላ opportunity ለምን አልፈልግም? ይህንን እንዲያደርግ ያደረገኝ አንድ ምክንያት አለ። አሁን ያልገለጽ ነው። በዛ ሰዓት ልጅ አለኝ እኔ። ልክ አሁን ራሴን ላጠፋት ተዘጋጅቼ ገመድ ገዝቼ ደብቄ ግን ልጄን ሳያት እኔ አባቴ ገበሬ እያለ ሳልቸገር ወድቄ ዘበኛ ሆኜ ራሴን ባጠፋ እቺ ገና 1 ዓመት ያልሆናት ሕፃን ምን ትሆናለች የሚል ጥያቄ መጣ። ደነገጥኩ። እሷ ደግሞ አባትም የላትም፣ መንገድ ላይ ትወድቃለች፣ በዚህ ላይ ሴት ናት ብዬ ያልጠበቁት ፍርሃት ውስጥ ነው እና በጣም ወዳታለሁ። ከዛ በሙሉ ተውኩት፣ ያንን ራሴን ማጥፋት ተውኩት። አይ ኩሪ ሆኜም ቢሆን ልጄ አባት አጣ መንገድ ላይ መውደቅ የለባትም፣ ዘበኛ ሆኜ ልጄን አሳድጋለሁ።
ከጠፋ ብዬ ያንን ራሴን የማጥፋት ነገር ተውኩ። ከዛ በዚህ ወደ ራሴ ስመለስ ለምን opportunity ዎችን ማሰብ ጀመርኩ። አጋጣሚ TTI የሚባል የመምህራን ማሰልጠኛ ነበር ያኔ። ከዛ ደግሞ ወታደር የማያልቅለት የወታደር ቅጥር አለ። ሁለቱ option ነበረ። እኔ TTI ነው የአስተማሪነት መረጥኩ። ለምን አስተማሪ ከሆንኩ አንድ ቀን ዩኒቨርሲቲ እገባለሁ የሚል ሀሳብ TTI ገባሁ። TTI ገብቼ በአመቱ ውጤቴ በጣም የተበላሸው mathematics እና እንግሊዝኛ ነበር። ሁለቷን ብቻ ተፈተንኩ። ሁለቷን ተፈተንኩ። እንግሊዝኛ A አረኩ፣ mathematics B አረኩ። ከዛ ሌላ አልነካውም፣ ምክንያቱም ሌሎች በሙሉ B ናቸው። እና ሁለተኛ ዓመት ነው ሶስተኛ ዓመት ቀን በኋላ ዲፕሎማ ለመምህራን የክረምት እንትን መጣ። ኮሌጅ ገባሁ። ክረምት ክረምት ኮሌጅ ስገባ ዩኒቨርሲቲ ይታየኝ ጀመረ። Wow፣ ለካ ከለፋ ከጨከንኩ ይመጣል ብዬ ኮሌጅ ላይ ስለምሰራ ጥሩ ውጤት ሰራሁ። ኮሌጅ ስንጨርስ 3.8 3.6 በላይ አለ። እሱ ለዩኒቨርሲቲ እንደሚያበቃኝ ያኔ ደግሞ እንግዲህ ኮሌጅ ስትገባ ሁሉም ወደ ላይ አይደለም የሚያስበው፣ ስለ ዩኒቨርሲቲ መግባት ነው ሁሌ የምናወራው። ምን ስናደርግ እንደምንገባ advance standing የሚባል ፕሮግራም አለ። ስለሱ ነው የምናወራው። በምን ውጤት እንደምናወራ ሁሉንም subject ኦች A ለማድረግ ነበር እንሰራ ነበር። እዛ ጥሩ እንትና ኮሌጅ ጨረስኩ። ኮሌጅ ሲጨርስ አዲስ አበባ ዩኒቨርሲቲ ቀጥ ብዬ ነው የመጣሁት።
አዎ፣ ከአዲስ አበባ ዩኒቨርሲቲ በፊት ግን አንዱ በቅጥር ህይወት ወደ ስራ ዓለም ገብተህ እንግዲህ አሁን professional ሆነህ ስትሰራ ለስራ የተመደብክበት ቦታ መዋይ I think
መንዝ ይባላል።
እሱም ደግሞ ታሪክ እስኪ ንገረኝ።
ሌላ ኡቡንቱን ያስተማረኝ አካባቢ ነው እና ልክ አሁን ስራ ልቀጠር ብዬ TTI ገብቼ አዋሳ ነበረ ያኔ፣ አዋሳ TTI ቆይቼ በቃ ተመርቀን መጣሁና ገባሁና እጣ ሸዋ ክፍለ ሀገር ይባላል ያኔ፣ እጣ ወጣን።
በጣም
እጣ ሳወጣ መንዝና ጌሼ ደረሰኝ። ከዛ መንዝና ጌሼ የደረሳቸው ልጆች በሙሉ ወረቀቱን እዛው ቀደዱት። አዋሳ ነው ያወጣነው። አንዴ ማለት እዛማ ሽፍታ ሀገር ነው ጭራሽ እንደዚህ ነው ምናምን አሉ። እዛ እኔ ያለኝ አማራጭ ወደኋላ ከተመለስኩ ዘበኝነት ነው የሚጠብቀኝ። እኔ ለእኔ ገነት እንጂ ሽፍታ ሀገር አይደለም የሚል ስሜት አለ። ልክ ከአዋሳ አዲስ አበባ እስክንደርስ ስሜት ሁሉ ረበሸው። ሁሉም ያወራል። አዲስ አበባ እንቀራለን፣ እዚሁ ተፈልገን ስራ እንቀጥራለን እንዳለ። ከዛ አባቴ ጋር ሄድኩ። ክረምት ተመረቅኩ። ያኔ እንግዲህ ሰው ሆኛለሁ። እነሱ ደስ አላቸው። ግን አወራሁት። አባብዬ፣ እኔ አባብዬ እላለሁ አባቴ፣ አባብዬ እኔ የደረሰኝ ዕጣ መንዝና ጊሽ የሚባል አገር ነው። አንዳንዶች ዘመድ ያላቸው ምናምን አዲስ አበባ ሸዋ ውስጥ ቀሩ። እኔ ሩቅ ነው የደረሰኝ አልኩት። መንዝ ማለት የት ነው አለ። እኔ አላውቅም፣ እዚህ ሰሜን ሸዋ በዚህ ቡልጋ አማራ ክልል አማራ ሀገር ነው አልኩት ብሎ ነግረውኛል ምናምን አልኩት። እነዚህ ብሎ አዳመጠኝ እና ብዙዎቹ ይቅርብ ይላል። እሱ ግን እንዳለ ታውቃለህ፣ የሰው ልጅ ምግባሩ፣ የሰው ልጅ ሀገሩ ምግባሩ ነው። ዝም ብለህ ሂድ አለኝ። አማርኛ እናገራል ነበር። የሰው ልጅ ምግባሩ ሀገሩ ምግባሩ ነው። ምግባርህ ነው የሚያኖርህ እንጂ የተወለድክበት አይደለም የሚያኖርህ። ዝም ብለህ ሂድ ስለኝ አባቴ በጣም ስለምወደው እሱን ቃል አልዘልም፣ ዝም አልኩ። እዛ መስከረም ሄድኩ። በዛ ሰዓት ሩቅ ነው። አንድ አውቶቡስ በሳምንት ይኖራል። ሐሙስ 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 የምትሄድ አንበሳ አውቶቡስ አለች።
ሐሙስ ሐሙስ የምትሄድ
በእሷ ተሳፍረን ሄድን። የሚገርም ሀገር እንደፈራሁት ሳይሆን ገና ከተማዋ ስንገባ ከተማ ምንም ሳንከፍል እየበላን አልጋ እየተኛ መጨረሻ ልትሄድ ስትል የምትከፍልበት ሀገር ብር ከ50 ምናምን ቆጥሮ ነግሯል። ስንት ቀን ቆየህ ይሉሃል እንጂ የሄድክለት ይሄ ምድር ላይ መኖሩ ራሱ እርግጠኛ አልነበርኩም። ይሄን ገባን፣ አልጋ ያዝ ተኛዋል፣ ተኛ፣ ምግብ ይሰጡናል። እኛ ልንከፍል ስንሄድ ስትጨርሱ ትከፍላላችሁ እና ይህ በጣም እስኪገርመኝ ድረስ ሳምንት ቆይተን የሳምንቱን ቆጥረን ቁርስ ምሳ ትበላለህ። ዝም ብለህ አስበህ መጨረሻ ልትሄድ ያልክህ ትከፍላለህ ወይ ደግሞ ደሞዝ የመጣለት ትከፍላለህ ይሉሃል። እንደዚህ አካባቢ ሄድ መንዝና ጊሼ ሄድኩኝ። እዛ 82 ነበረ በኢትዮጵያ። ገጠር ደግሞ ከዛ ደግሞ ገጠር ገባሁ። በጣም ረጅም ሩቅ መንገድ።
Almost የ11
18 ሰዓት አካባቢ አንድ ቀን ሙሉ ቀን እና ትንሽ ከተማ አድረን እንሄዳለን። መኪና ስለሌለ መንገዱን ማታውቀው እየጠፋ ምን እያልክ ትሄዳለህ። በረሃ እዛ almost የ2 ቀን ይፈጅብሃል። ከዛ እዛ ገባ 4 ወር እንደቆየን እዛም ደግሞ ገጠር ተሰብስቦ ነው የጠበቁን። እኛ በቃ ሰው ይገላሉ፣ በተለይ ኦሮሞ አይወዱም። ማን ነገረኝ አናውቅም። ኦሮሞ አይወዱም፣ ይገላሉ ምናምን።
ብሎ ነግረውናል። እኔም አንድ ነገር ያነሳሁት እዛ እየፈራን እየፈራን ስንሄድ ከሰዓት በኋላ ስንደርስ የሆነ ቤት በረንዳ ላይ ሽማግሌዎች ወደ 10 ምናምን የሚሆኑ ሽማግሌ ተሰብስበው እዛች ትምህርት ቤት የነበረ ዳይሬክተር አለ ከነሱ ጋር፣ እከሌ የሚባል ዳይሬክተር አለ ሂዱ አሉ። ጠይቀን ሄድ ስንሄድ ሽማግሌ ተሰብስበው ጠበቀን። ከዛ ምንድን ማለት ነው ብለን እዛ መጡ ተቀበሉን። በጣም በደስታ ተቀበሉን። ከበን ቁጭ ብለን ማታ አሹቅ እየበላን ስንስቅ ሰው የሚገሉ እነማን ናቸው ምናምን እስከሚል ድረስ። እና እዛ ምን ይከሰታል? ኢህአዴግና ደርግ መካከል ጦርነት አለ ያኔ 82 እና መንዝ ደግሞ ወደ ጫፍ ስለሆነ በዛ ቶሎ ይገባል ወያኔ። ወያኔ መጣና ወያኔ ያዘነ፣ ደርግ ሸሸ። እንደገና ትንሽ ቆይ ደርግ ይገባና ወያኔ ይሸሻል። እንደዚህ ነገር ነበር እና አንድ ወቅት ላይ
ሽፍታም በዛው አለ።
ሽፍታ በብዛት አለ። እንግዲህ ያው ቆላ ስለሆነ መንግስት የለም ሲባል ሽፍታ ብቅ ይላል መንደር ውስጥ። ከዛ ደርግ ሸሸ፣ ወያኔ ገና ቆላ ድረስ አልመጣም። አካባቢው ላይ ሽፍታ በጣም አስቸገረ። ይተኩሳሉ፣ ሌሊት ይዘርፋሉ። እና ሽማግሌዎቹ በጣም ተጨንቀው ለእኔ ቤት የሰጡኝ ቄስ ናቸው። ቤት ፎቅ ቤት ነው የሰጡኝ። የገጠር ፎቅ ቤት አላቸው።
ቄስ ሀብታሙ።
ቄስ ሀብታሙ። እና ቤት ሰጥተውኝ መጨረሻ ከፋ ነገሩ እና ለካ እነሱ ይጠብቁን ነበር። ሽፍታዎቹ ደግሞ ብር አላቸው አስተማሪዎች ብለው ጥይት መግዣ ብር ይፈልጋሉ እና እኛን attack ያደርጋሉ ብለው መንደሮች ተነጋግረው መምህር ካብታሙ በር እኔ ውስጥ ተኝቼ በር ዘግቶ እዚህ በረንዳ ላይ ተኛ፣ ከውጭ በኩል ራሱ ቀድሞ ለመሞት። ከዛ የመጨረሻ ቀን ከፋና መንደር እንትን ብለው ተመካክረው ሊሸኙን ወሰኑ። ሊሸኙን ያሰቡለት ማታ ከፍተኛ ነበር፣ ችግር ነበር እና ጦርነቱ ምንድን ነው የሚባለው ተኩሱ በዛ። ከዛ ምን እንዳሉ ታውቃለህ? ምንሽር ምንሽር አላቸው። መተኮስ ትችላለህ አሉ። አዎ አልኳቸው። ምክንያቱም ቀበሌ አንድ ተኩሻለሁ። ከዛ አዎ አልኳቸው። አዲስ ምንሽር ከሽፋን ውስጥ አውጥተው እዛ ባቄላ ጎተራ ውስጥ ነበር አውጥተው ስማ አለ፣ እኔ እዚህ በረንዳ የምተኛው ዛሬ ነገሩ ከፍቷል። እኔን ገሎ ካለፈ አንድ ገለህ ሙታል እና ምንሽር ካለ አምስት ጥይት ሰጡ። በጣም ገረመኝና መምሪያ እንግዲህ በረንዳ ላይ እሳቸው ውጭ ናቸው። እሳቸውን ገሎ ከመጣ አንድ ገለህ ሙት፣ ወንድ ከዚህ በላይ ምን ዋጋ አላት አሉኝና ሰጡኝና ኧረ እባክዎን አብረን ወይ ውስጥ ግቡ ሲባል እምቢ አሉ። ከዛ እኔ ከውስጥ ዘጋው፣ እሳቸው ከውጭ ዘጉ። እሳቸው በረንዳ ተኛ፣ እኔ ተኛ። ትንሽ ደቂቃ በኋላ የለውም የተኛው፣ ምንም አልሰማሁም። ጠዋት ስነሳ እሳቸው ነቅቷል እና ተነሱ ተባለ። አጋጣሚ ጠንካራ ነው መምህር ካብታሙ፣ እድሜም ሻል ያሉ ናቸው። መንደር ተሰባስበው የእሳቸውን ቤተሰብ ለመጠበቅ እሳቸው ቆላን አቋርጠው እስከ ጅሁር እንዲሸኙን ስንቅ አዘጋጅተው ምንሽራቸውን ይዘው ልባርክ መሳሪያ ያዘ ሰው ነው ቀድሞ የሚሞተው። እኔ ሙሳ የሚባል አንድ ጓደኛ፣ ሌላም ሌላም አንድ ሁለት አስተማሪዎች አሉ መሰለኝ። ሙሉ ቀን ተጉዘው በእግር ስንቅ ይዘው ምንሽር ይዘው ሽፍታ ተከላክለው ራሱ ለሞት አባይ አዳባይ የሚባል በረሃ አለ። እሱን አሻግረው እስከ ጅሁር ድረስ ሸኘን መምህር ካብታሙ። ሌላው ኡቡንቱ አየሁ እዛ ይገሉሃል የተባልኩ ሰውዬ እንዴ ራሱ ቀድሞ ሊሞት በረንዳ ላይ የተኛ በቃ አንተ እኔን ገሎ ሲያልፍ ብቻ አንተ አንድ ተኩሰህ ገለህ ሙት ያሉኝ ሰው ጅሁር ድረስ አምጥተው በጣም እያለቀስን ተለየናቸው።
እሞትልሃለሁ ብሎ
ጅሁር ድረስ መጥተው ከባድ መኪና አግኝተን ከላይ ወጥተን እኛ መኪናው እስኪንቀሳቀስ መምህር ካብታሙ ቆሞ እያየ ነው። ከዚህ በላይ ሰው መሆን አለ ብዬ በጣም ውስጤ የነበረው እንትን ያኔ እንትኔ በቃ ከነ ወጋሪ ጋር ከነ አባባ ጎንፋ ጋር መምህር ካብታሙ እና ቤተሰቦቹ ቤተሰብ ልጆች ልጅ ሚስት ታች ትተው እኔ ገበር እንዳይተኛሉ በቃ እና ለካ ሰው የሚለው ኡቡንቱ ለእኔ ይሄው ሆነ፣ እውቀቴም እምነቴም ሆነ ኡቡንቱ። እና ሰሜን ሸዋም ሄጄ ይሄን የገጠመኝ አብዛኛው የትም ቦታ ብትሄድ ሰው እንደዛ ነው።
በጣም የሚገርም እንደዚሁ አይነት ታሪክ አንድ ሌላም ቦታ ላይ የሰማሁት አለ። እሱን ደግሞ አንድ ቀን እድሉ ከገጠመን እንግዲህ አድርጌ አስደምጥሃለሁ። በጣም የሚገርም እንደዚህ አይነት ታሪክ ሌላ አለ። ከዛ ወደዚህ መጣ፣ ወደ ሸዋ እንግዲህ ተመለስክ ማለት ነው፣ ወደ ማዕከል።
ከዛ 84 በአፋን ኦሮሞ ትምህርት መስጠት ሲታወጅ እኔ መንዝ ነበርኩ። በዛ መንዝ አካባቢ በርካታ
ኦሮምኛ ተናጋሪ አስተማሪዎች አሉ። እዛ ኦሮምኛ ተናጋሪ አስተማሪዎች ወደ መሀል ተመልሳችሁ ኦሮሚያ ላይ በአፋን ኦሮሞ ትምህርት የሚሰጥ የምትፈልጉ ተመዝገቡ ሲባል ተመዘገብኩ። እስከዚያ ድረስ ኦሮሞ መሆኔን አያውቁም። ግን እኔ ደብቄም ሳይሆን አማርኛ ብዙ አልቸገርም፣ በቤተሰብ አማርኛ ስለሚናገር። እዛ ግን እንዴት ልውጣ በጣም ያመመኝ ነው የወጣሁት። ከዛ ግን ምን አማራጭ የለም መጣ። እዚህ ሰሜን ሸዋ አብቹ ቀረሁ። አብቹ ገባ። አብቹ ደግሞ ሌላ life cycle፣ ዲፕሎማ ሲገባም አብቹ ነው። አንደኛ ደረጃም ገጠር ውስጥ እየዞርኩ አስተምሬያለሁ። አብቹ በጣም ብዙ የተማርኩበት አብቹ የሚባል አብቹና ኛአ ይባላል ወረዳው። ከደብረ ብርሃን 25 ኪሎ ሜትር ላይ ነው ወደ ጅሁር መስመር። እዛ አስተማሪ ሁኜ 12 ዓመት ቆየሁ። ዲፕሎማዬንም እዛ ያለሁ የሰራሁት አንደኛ ደረጃ እስከ ሁለተኛ ደረጃ ድረስ እዛ እናስተምር ነበረ። እዛም ሌላ በጣም ብዙ በጣም ብዙ ህይወት አስተማሪ መሆን ችግር። አሁን እዛ ምንድን ነው የተማርኩ መሰለህ? ቀድሜ ስራ ሳላገኝ ስራ ስላጣሁ ነው ችግር ብዬ አስብ ነበር። ስራ ሳገኝ ችግር አለ ለካ። ችግር መጠኑና አይነቱ ነው የሚለያየው እንጂ ህይወት በሙሉ በችግር ውስጥ ነው ያለችው።
አለ።
በቃ የተማርኩት ይሄ ነው። ለካ ዲግሪም ስትይዝ ችግር አለ፣ ማስተርስም ስትይዝ ችግር አለ፣ ሚሊዮነርም ብትሆን ችግር አለ። ለካ ህይወት ችግር አንዱ የያዝከውን ችግር ፈተህ ወደ ሌላ መሻገር ማለት ነው እንጂ ችግሩን ሁሉ ማጥፋት ማለት እንዳልሆነ ያለ ነገር ነው። ችግሩን ሁሉ ማጥፋት አይደለም። ትማራለህ፣ ዛሬ ያዝከውን ችግር ትፈታለህ። ደግሞ ከፍ ስትል ከፍ ያለ ችግር አለ፣ እሱን ትፈታለህ። ከፍ ስታደርግ ከፍ ያለ ችግር አለ፣ ትፈተዋለህ። This is life የሚል ትምህርት ነው የሰጠኝና አብቹን ቆየሁ።
በጣም ጥሩ። እንግዲህ እንዲህ እንዲህ እያልክ ዲፕሎማውን አገኘ። ከዛ ወደ አዲስ አበባ ዩኒቨርሲቲ መጣ። አዲስ አበባ ዩኒቨርሲቲ ስትማር እየሰራ ነው የተማርከው፣ በግል እየሰራ ነበርና ያንን የስራ እድል እስቲ ንገረኝ። ከሱ በፊት ግን ወደ ስራው ያመጣህ አንድ አጋጣሚ ነበረ፣ የአንድ ብሯ ጉዳይ።
የአንድ ብሯ ጉዳይ በጣም ስሜታዊ ታደርጋለች። ምን ሆነ መሰለህ፣ ዲፕሎማ ሰርቼ ወዲያው ዲፕሎማ ሰርቼ ወደ አብቹ ወደ ቤት ሳልገባ አዲስ አበባ ዩኒቨርሲቲ መጥቼ መረጃ ጠየቅኩ። ውጤቴን አሳየሁት ለአንድ ዩኒቨርሲቲ ባለስልጣን። ጥሩ ነው በቃ ይሄን ሚያዝያ ነው መጋቢት አካባቢ ያወጣል advanced standing፣ ያኔ ተመዝገብ ታገኛለህ አለኝ። እና እስከ መጋቢት እኔ ምንም የማስበው አልነበረም። አዲስ አበባ ዩኒቨርሲቲ ለመግባት ነበረ። ምንድነው ህልሜ? ዩኒቨርሲቲ መግባት፣ ከዛ በማግስቱ መሞት የሚል አይጠፋም አእምሮዬ። ለምን እንደዚህ እንደማስብ አላውቅም። ጓደኞቼ ይስቁብኛል፣ እና አትሞትም ይሉኛል። ከአዲስ አበባ ዩኒቨርሲቲ እያለ አሁንማ ለምን እሞታለሁ? ገብቼ መሞት የሚል በጣም strong እንትን ነበረኝ እና ልክ ዲፕሎማ ወሰድኩ።
Big dream ህ ነበር ማለት ነው።
Huge dream ምንም አላስብም። ገና እኮ ዩኒቨርሲቲ ሳልገባ ተኝቼ አስተማሪዎች lecture ሲያደርጉ ዝም ብዬ ጠዋት ስነሳ ለካ ህልም ነው። ዝም ብዬ አስተማሪዎች lecture ያደርጋል አስተምሮኛል። ዩኒቨርሲቲ ውስጥ ወይም ኮሌጅ ውስጥ lecturer ኦች ምናምን ይታዩኛል ተኝቼ። እዛ advanced standing አገኘው፣ ተመዘገብኩ። በዛን ሰዓትም ልብ አድርግ፣ አሁን ቦታው ይለያል፣ ችግር አይጠፋም ያልኩት እኔም መመዝገቤን እንጂ መማሬን እንጂ ቤተሰብ ምን ሊሆን እንደሚችል አንድ ደቂቃ እንኳን አላስብም። ለምን እንደተደፈነብኝ አላውቅም። ቤተሰብ ምን ይሆናል፣ ልጆች ይዛ ምን ታደርጋለች፣ እንዴት ልጆች I can't think፣ በቃ እኔ ዩኒቨርሲቲ መግባት ነው ብዬ ዩኒቨርሲቲ ገባሁ። ምንድነው የማስበው? በቃ እኔ ራሴን እየሰራሁ እማራለሁ፣ እየሰራሁ ራሴን እረዳለሁ፣ እየሰራሁ ልጆቼንም እሷንም እየረዳሁ ችግር የለም አልኩ። ያ ችግር የለም በቃ። ከዛ አዲስ አበባ ዩኒቨርሲቲ መጣሁ። የመጀመሪያ ዓመት እግሬ እስኪቀጥን ዞር ስራ የለም። የመጀመሪያ ዓመት አንድ ስራ አጣሁ። ሁለተኛ ዓመትም ምንም ስራ የለም። እግሬ እስኪቀጥን ዞሬ ከዛ እሷ ደሞዟ 350 ምናምን አካባቢ፣ እኔ የ1000 ምናምን ብር ነበረኝ፣ ጥዬ መጥቻለሁ። ስራ ልጆች አሉ ቤት። እንደገና እኔም ተጨመርኩባት። ደብተር መግዣ የለም፣ print ደግሞ ያኔ ፎቶኮፒ ሁሉም አስተማሪ ፎቶኮፒ የለም እና እኔም ሌላ ተጨማሪ ወጪ እሷ ላይ። ከዛ አንደኛ ዓመት አለፈ፣ ሁለተኛ ዓመት ተጋመሰ፣ ምንም ስራ የለም። ከዛ ሁለተኛ ዓመት ወደ ሰምስተር አካባቢ break ልንሄድ ዞራለሁ፣ እዚህ 6 ኪሎ ዙሪያ ዞራለሁ እና አንድ የሆነ ኮምፒውተርና language ትምህርት ቤት አንድ ማስታወቂያ አይቼ ገባሁና ጠየኳቸው። አዎ አለን አሉ። እንግሊዝኛ የሚያስተምር እንፈልጋለን አሉ። ስለ እሺ እኔ እፈልጋለሁ ምናምን ስል ስንት ነው የምትጠይቀን አሉ። እኔ ወሬ ውጭ የሰማሁት 25 ብር አልኳቸው። በሰዓት 25 ብር፣ 25 ብር ደፋር አለ። እኛ ማስተር ስላለው ራሱ 25 ብር አንከፍልም፣ ደግሞ አንተ የመጀመሪያ ዲግሪን ከሳቲስ 25 ትለናለህ። እንደ ደነገጥኩና ወጣሁ። ወጥቼ ውጭ ደርሼ ግን ለምን ስንት ነው የሚከፍሉት ብዬ ለምን አልጠየቅኩም ብዬ ተመለስኩና እሺ ለመሆኑ ስንት ነው የምትከፍሉት አልኳቸው። በጣም በደንብ የምታስተምር ከሆነ 8 ብር ነው የምንከፍለው በሰዓት አሉ። ከዛ አላስተምርም አልኩና ሄድኩ። አሁን እረፍት ሰዓት ነው። በቃ አላስተምርም። እሷ ትራንስፖርት ላከችልኝ፣ ሄድኩ። ቁጭ ብዬ እንግዲህ ብዙ ጊዜ ወደ ጥምቀት አካባቢ ነው እና ገባሁና ቤት እጫወታለሁ። ቤት ከልጆች ጋር እሑድ ይሁን ቅዳሜ ቀን ውጭ በረንዳ ላይ ቁጭ ብለን ልጆች እንጫወታለን። እና አዲ ከቤት ወጥታ እዛው እንግዲህ የራሴ ቤት ነው፣ ልብ አድርጌ በዚህ ሁሉ ውስጥ እኔ ሰርቻለሁ። ሰርቪስ ቤት አለች። ከዛው ሰርቪስ ቤት ውስጥ አንዷ ክፍል ትከራያለች። በራሴ እጅ የሰራሁት ነው። ሰርቪስ ቤት አናጺ አልቀጠርኩም። ራሴ ፈልጬ፣ ራሴ ምስማር መትቼ፣ ጭቃ ለጥፌ የሰራሁት ሰርቪስ ቤት አለች። ትንሽ ትንሽ ረጅም ቆርቆሮው ላይ እንጂ ራሴ ነው የሰራሁት። ከዛ አንድ ክፍል አከራያለሁ። 30 ብር ነው ማከራየው። እኔ ሳሎን አለ፣ መኝታ ክፍል አለ፣ ዕቃ ቤት አላት። በጣም የተሟላች ነች። ከዛ እኛ በረንዳ ላይ እንጫወታለን። አድዬ ወጣችና፣ አድዬ ባለቤቴ ነው አድዬ የምለው፣ ወጣችና እዛ ያከራየነው ቤት ሄደች። አንድ ሰራተኛ ናት የተከራየችው። ስታልፍ አጠገባችን ስላለፈች ስትመለስ ግን ፊቷ ተቆራቁራ ተመለሰች። በጣም ፊቷ ተቋቁሮ አዝና ስትመለስ አየሁና ደነገጥኩ። ደነገጥኩና ጨዋታዬን ቀነስ አልኩና ልጆቹን ተጫወቱ ብዬ ገባሁ። ቤት ስገባ ታለቅሳለች፣ ቁጭ ብላ ታለቅሳለች። እና ደነገጥኩና ምን ተከሰተ ስላት ዝም አለች፣ አልነግርም አለች። ለመንኳት፣ ንገሪኝ ምን ተከሰተ ምናምን አልኳት። አይ ምንም አልተከሰተም አለች። ምን ሆንሽ? አይ ለካ ጤፍ እኔ ገብቻለሁ እንግዲህ የወር ቀለብ 25 ኪሎ የሆነ ሱቅ ሄዳ ጤፍ ቤት ብድር በወር የሚከፈል ብድር አምጥታ አበጥራ፣ እሷን ስታበጥር እኛ እየተጫወትን ነበር። አበጥራ 25 ኪሎ ደግሞ ማስፈጫ 1 ብር ነው። 1 ብር አልነበራትም ቤት እና 1 ብር ለመበደር ነው ሄደችው። በወር ከምትከፍለው ቤት ክራይ ቀንሳ የምትሰጠው እና የለኝም አለች ስትላት አዝና እያለቀሰች።
1 ብር እስኪቸግር ድረስ ተቸግራ ነበር። 1 ብር
1 ብር የለም ቤት ውስጥ። ባርግ ልጆች አሉ፣ እኔ ያለው እኔ እማራለሁ፣ እሷ አለች፣ ልጆች ቤት አለ። 1 ብር አልነበረም ቤት። ከዛ ስትነግረኝ በጣም ደነገጥኩ። ከዛ በጥፊ ተመታሁ ነው ያልደነገጥኩ፣ እኔም አለቀስኩ፣ እሷም አለቀሰች፣ እኔም አለቀስኩ። ከዛ ቆሜ ያለሁ ሂድ ትለኛለች አይ ብዬ ልሂድ አልኳት። የት አለችኝ። አዲስ አበባ ልሂድ። ለምን? በቃ እሄዳለሁ አሉ። ይህንን አሁን ባለፈው ሳምንት የሆነ ስራ አግኝቼ በሰዓት 8 ብር እምቢ አልኩኝ። በሰዓት 8 ብር እምቢ ብዬ ቤቴ ውስጥ ለካ 1 ብር የለም። እሱን ስራ ሄጄ ለምኜ እግራቸው ላይ ወድቄ መስራት እፈልጋለሁ። ያንቺን እንባ ሁለተኛ ማየት አልፈልግም አልኳት። እሺ ቆይተህ በዓሉ ለሂድ አለች። ምንም በዓል አልውልም፣ በቃ እኔ ተበላሽቷል፣ በቃ እንዲህ እምባዬን ሸናቼ በዓል አያስፈልገኝም ካልሄድኩ አልኳት። ከወሰንኩ እሺ እንደማለት ስለማታውቅ ደስ እንዳይላት እሺ አለች። ሻንጣዬን ይዤ ልሄድ ስል ደግሞ ትራንስፖርት የለም። እሱም አልመጣልኝም ነበር። ከዛ እሺ አለች እና ቁጭ በረንዳ ላይ ቁጭ አልኩ። እሷ ሄዳ ጤፍ ያመጣችበት ቤት፣ ጤፍ ያበደራት ብድር ሰጣት ቤት ሄዳ 50 ብር በድራ መጣ ሰጠች። ከዛ አዲስ አበባ መጣ።
አዲ ራሱ ብርታቱ አያስደምም?
አዎ። ቀጥ ብዬ እዛው ቤት ነው የሄድኩት። እዛው ቤት ሄጄ ባለፈው ሳምንት እንደዚህ እንደዚህ ጠይቄያቸው 8 ብር ስትሉ አልሰራም ብዬ ሄጄ ነበረ። አሁን መስራት እፈልጋለሁ። ምንም አላፈርኩም። አሁን መስራት እፈልጋለሁ ካለ ስራው አለ። ከዛ በደንብ ከሰራ አለ ስራው አለ። አላመንኩም። ከዛ በደንብ ነው የምሰራው፣ ስጡኝና portfolio ከፈለጋችሁ እዩኝ አልኳቸው። እሺ ምናምን አለ ሰውየው፣ በጣም ትልቅ ሰው ነው። ከዛ ስጪው በቃ አስተካክይ ጸሐፊ ለጸሐፊው ነገረ። ከዛ
ወጣውና ጸሐፊ ስጪው፣ በቃ ፕሮግራም ስጪው ይጀምር፣ material ም ስጪው ምናምን አላት። ከዛ ስንት ነው፣ ስንት period ነው የሚሰጠው አለችው። ከዛ ሳምንት 10 አላት። 10 ስል እኔ 10 ጊዜ 8 80 ደወለ። በሳምንት 80፣ ከዛ 320 ብር አልኩ።
80 ብር። በወር።
በወር። በቃ አድዬ አታለቅስም ከዚህ በኋላ ሌላ ነገር። ከዛ በኋላ ምን እንዳደረገች አላውቅም። ውጬ ስልክ ቤት ደግሞ ያኔ ስልክ ቤት ሄደህ ቤተሰብ አስጠርተህ ነው የምትገባው። እዛ ሄጄ አስጠርቻት አድዬ እንዲሁ ነው ያልኳት። ሁለተኛ እንባሽን ማየት አልፈልግም፣ ወይ እኖራለሁ ወይም እንባሽ ይደርቃል። አሁን ስራ አግኝቻለሁ፣ በሰዓት እንዲህ አግኝቻለሁ፣ በወር እንደዚህ ነው። ከዚህ በኋላ አታለቅሽም ማለት። እውነትም ከኔ ጋር ፈጣሪ አብሮኝ አወራ መሰለኝ። ከዛች ደቂቃ በኋላ እግዚአብሔር ይመስገን ብዙ የገንዘብ ችግር፣ በጣም ብዙ ችግር አለ፣ ግን ምንም ዘና እያልን ችግራችን እንፈታለን ከእሷ ጋር እንጂ እሷ ላይ ጥዬ ወይም ባለማወቅ ተደነቃቅፌ የአንድ ብር እጦት ቤት ውስጥ አልተከሰተችም እና ይሄ አንድ ብሯ ከባድ ነች። ከዛ
እዛው ላይ እያለህ እኮ 8 ብሯ አደገች እኮ አይደል?
8 ብሯ የመጀመሪያ ወር 8 ብር በ8 ብር አባዝተው ሰጡኝ። በሁለተኛ ወር ላይ ለካ ተማሪዎች ለጓደኞቻቸው እየነገሩ ጥሩ አስተማሪ መጣ እያሉ፣ እኔ ደግሞ አጋጣሚ አዲስ አበባ ዩኒቨርሲቲ ቋንቋ ነበር የምማረው፣ እንግሊዝኛ ቋንቋ ነው የምማረው። እንግሊዝኛ ቋንቋ ለመማር British Council የሚባል አለ ፒያሳ ውስጥ፣ እዛ አባል ነኝ። ቋንቋ ለማሻሻል ቪዲዮ አለ፣ ኦዲዮ አለ። የትኛውም ትምህርት ቤት ደግሞ ቪዲዮ እና ኦዲዮ ልጆች የላቸውም። ዝም ብሎ አስተማሪ ይነግራል፣ ይሰራል። ይሄንን ቀይሬ ያለው እኔ ሳላቅ፣ እኔ ደስ ስላለኝ ቪዲዮ እያመጣሁ ለልጆች ያሳያለሁ። አጋጣሚ ክፍሉ ያ ኮምፒውተር አላቸው፣ audio visual አለ፣ screen አለ class ውስጥ ተጠቅሜ ሳስተምር ሁሉም ተማሪ ለጓደኛው እየነገረ በሚቀጥለው ወር 18 የነበሩ ተማሪዎች ወደ 40 ምናምን ደርሰዋል። እኔም ስንት ደውል ማለት እኔ ማስተማር ብቻ። ከዛ በሚቀጥለው ወር ጠሩኝና 35 ብር አለ በሰዓት። እሺ እኔ አልተከራከርኩም፣ ደስ እንዳላቸው ብዬ ቀጠልኩ። የሚገርም ነገር 4 ወር ሳይደርስ ልጆች ከ100 በላይ ሲያልፉ ሽማግሌው ጠራኝ፣ ባለቤቱ ጠራኝና እንዲህ እናድርግ፣ አሁን class ኡም አልበቃም፣ አንተ በጣም በደንብ ስለያዝካቸው ልጆች እየቀሰቀሱ አሁን ይኸው ዛሬ ከ105 በላይ ደርሷል። ክፍል ሌላ ቦታ ልክ እንከራይ ነው። አንተ ደግሞ ጓደኛህን እንዳንተ በደንብ የሚይዝልህ ጓደኛ አዲስ አበባ ዩኒቨርሲቲ ፈልገህ አምጣና ከኛ ግን share ውሰድ አለ።
Shareholder።
Share አላውቅም። ምንድን ነው share? ምንድን ነው share አለ። እሺ እኔ በህይወት ካለ ነፍሶ እግዚአብሔር እንትን በል፣ አቶ አሸናፊ ይባላል። ምንድን ነው share ስለው አንድ ተማሪ 100 ብር ይከፍላል፣ 105 ብር ይከፍላል። 5 ብር መመዝገቢያ ነች። አንድ ተማሪ 100 ብር ይከፍላል። 45 ብር ከአንድ ተማሪ ያንተ ነው። በቃ እሺ እና በሚቀጥለው ወር ወደ 7,000 ምናምን ብር እጄ ላይ መግባት ጀመረ። ከዛ በቃ
ባለሀብት ሆንክ።
ባለሀብት ሆንኩኝ። ከዛ ልጆቼ ሲሄድ አሁን በዓል ምናምን ሲሄድ my God ሻንጣ ሙሉ ነው የሚሄደው ወደ ቤት ያለፈ እና ያ ተቀየረ። ያ ምን አስተማረኝ? ሁልጊዜ ያንተ ጥረት ያደክመሃል፣ ግን ውጤት እንደሚያመጣ ከሰራ። እኔ አሁን 35ም ሲያደርጉ ምክንያቱም አልጠየኳቸው። እኔ ስራዬን ብቻ ነው። ልጆቹን በጣም እንዲያውም አልፎ አልፎ ብዙዎቹ በእሁድ ቅዳሜ የሚማሩት የሀብታም well to do ለልጆቹ በጣም ትኩረት የሚያደርግ ቤተሰብ ነው። አብሮ ይመጡና አሳዩኝ፣ አስተማሪዎቻቸው አሳዩኝ እያሉ ቤተሰብ ይተዋወቀኝ ነበር። አንተ በጣም ልጄ ወዶሃል፣ ልጄ ሁል ጊዜ በቃ ስለ እንቅልፉ እስኪመጣ ስለ አንተ ነው የሚያወራው፣ ምን እያረከው ነው ይሉኛል። እና ምንም አላረኩም፣ ግን እወዳቸዋለሁ። እስካሁን እንደዛ ነው። ተማሪዎችን በጣም እወዳለሁ።
ዩኒቨርሲቲም እኮ ጋሼ ይሉ ነበር።
ጋሼ ነው ስሜ፣ ጋሼ ይሉኛል። እና ያቺ ሰዓት ብዙ አስተማረችኝ። በእጅ ምንም ነገር ሳትይዝ ምንም ባዶ ሆነ 8 ብር ሰዓት መናቅ እምቢ ማለት አለማስተዋል ጋር ነው ያያት። Okay የያዝከውን ይዘህ ነው ይሄ life መታገል እና ይሄ ትልልቅ እንትኖች ናቸው ለእኔ አስተማሪ የሚያሳዩ።
ያ በጣም በጣም ትልቅ እዛ ሆነ እኮ ሌላ የስራ እድልም አመጣ።
ስመረቅ ሰው ሰውየው ባለቤቱ የሰሊጥና የምናምን እነዚህ ዘይቶችን ወደ Exporter ናቸው።
Exporter።
ከዛ ልክ ስመረቅ መመረቄ እንደሰሙ የውጭ ንግድ expert ወይም ኃላፊ፣ በእንግሊዝኛ ስለተመረቅ ቋንቋን ትረዳናለህ ምናምን ብለው እዚህ 22 አካባቢ ሄዶ ቢሮ ወስደው አንድ መኪና ደግሞ የቤት መኪና ነች፣ የላዳ or something, I don't know፣ ከእሱ ጋር የተመሳሰለ መኪና፣ ይሄ መኪና ያንተ ነው፣ ቢሮ ይሄውና ወስዶ አሳዩ። ስለዚህ ለመጀመሪያ ያኔ 1800 ብር እንቀጥራለን ነው። 1800 የለም ወሬ። ዩኒቨርሲቲ ስትቀጠር 800 ብር ነበር። 1800 ደሞዝ ነው ምናምን አሉ። ደነገጥኩ እና immediately የአድዬ እምባ መጣ። Okay፣ ቤተሰቤ እዛ፣ እኔ አሁን 1800 እዚህ ብቀጥር ምናምን ብዬ confused ሆንኩ፣ ተምታታብኝ። ከዛ ዩኒቨርሲቲ የመግባት እንትኔ ውስጥ ያለ፣ okay፣ አሁን ደግሞ ልክ የመጀመሪያ ዲግሪ በጥሩ ውጤት ሊጨርስ አካባቢ ደግሞ ዩኒቨርሲቲ ገብቶ ማስተማር ወደሚለው አደገ። ገብቶ መማር ብቻ አይደለም፣ ዩኒቨርሲቲ መግባት አደገና እስቲ ከወንድሜ ጋር ተማክሬ ልንገሮት፣ ባለቤቴ ጋር ልማከርና ልንገራቸው አለ። እና ገብቼ ታናሽ ወንድሜ አለ ለማ አለ፣ ለማ እንዲህ እንዲህ አሉኝ እኮ ሰውየው እንደዚህ offer አደረጉኝ፣ ምን ይሻላል ምናምን ስለው 1800 በጭራሽ የለም ደሞዝ። ከዛ መኪናም ይኸው መኪና አንተ ነው፣ ቢሮ ይኸው አሉኝ፣ እንዴት ላድርግ ስለው ይሄ እኮ የግል ነው፣ አንድ ዕለት ቅር ያላቸው ዕለት እኮ
ያሰናብተዋል።
አሰናብተዋል። እዛን ቀን ምን ታደርጋለህ ሲሉኝ እንደገና የዛ የፈራሁትን ባ አይ ኦ አልኩና እሺ ነው ያልኩት። እሺ በቃ ከዛ
የዛን ጊዜ እንግዲህ ከግል ጡረታ ምናምን የሚባሉ issue ዎችም
አዎ፣ በጣም አስቸጋሪ። ከዛ ቢያስቆሙስ አንተ ልጆች እንትን ብለህ እዚህ አሰቃይተህ ምናምን ብሎ አለኝ። እሺ አልኩና ያኔ ተመርቀን ምናምን ብለን ጅማ ዩኒቨርሲቲ ተመዝግቤያለሁ። ሀረማያ ምናምን ወጥቷል ማስታወቂያ።
ዩኒቨርሲቲ ለማስተማር።
ዩኒቨርሲቲ ለማስተማር። እኔ እሱ ላይ እንትን አለ። ምንድን ነው የማስበው ሁልጊዜ ልጆቼን ሰብስቤ አድዬን ነፃ እንድትሆን፣ ምንም አይነት ስራ እንዳትሰራ ለአንድ ዓመት እሷን ማሳረፍና እኔ መስራት፣ ከፈለገች የማታ ትምህርት እንድትማር፣ እንግዲህ TTI ነው እሷም ያላት። ከዛ ይሄንን እመኝ ነበርና ዩኒቨርሲቲ ስገባ ብቻ ነው የሚሳካልኝ የሚል አልኩና እሳቸውን በአካል ሄጄ አልፈልግም ማለት ፈራሁ። ግን ምንም ማድረግ አልቻልኩም። በጸሐፊያቸው በኩል እኔ እንደዚህ እንደዚህ ነኝ፣ ልጆች አባት ነኝ፣ እንደዚህ እንደዚህ ቤተሰቤን ተለይቼ መኖር አልችልም እና ለሰጣችሁ ነገር እግዚአብሔር ይስጥልኝ ምናምን አልኩና ለጸሐፊዋ ነገርኩ እንዳይጠብቁ ብዬ። አይ ብትኖር እንኳን እኛ እንወድሃለን፣ እውነት ደግሞ እንደ ቤተሰብ እንዋደዳለን። ብትኖርም በጣም እንትን ነበር፣ እሳቸው ያዝናሉ። ግን እንግዲህ ካልፈለግክ ምናምን አለች። ከዛ ወጣሁ፣ ጅማ ዩኒቨርሲቲ ገባሁ። ጅማ ዩኒቨርሲቲ ገብቼ እንዳለምኩት መስከረም ተመዘገብኩ ምናምን አልኩ፣ ሪፖርት አደረግኩ፣ ተቀጠርኩ፣ ቅጥር ፎርም ጨረስኩ። ህዳር ላይ ተመልሼ ገባሁና እዛ እንትን አድዬን ስራ አስለቅቄ ቤቴን ያኔ አልተሸጠችም፣ ያችን ሰርቪስ ቤት እሷን እንዲሸጥ ለሰው ነግሬ ልጆቼን እሷን ይዤ ስራ አስለቅቄ ጅማ ይዣት ገባሁ። ህዳር ይዣት ገብቼ እስከሚቀጥለው ህዳር ነፃ ሆና ቤት ትቀመጥ ነበር። ቁጭ በይ ፈለግሽበት ሂጂ አትሰሪም ስራ ብዬ አስተማሪነት ስራ አስቁሜ ማለት ነው። እዛ ልክ ዓመት ሙሉ አረፈች። የማታ ትምህርት ጅማ ዩኒቨርሲቲ ተመዘገበች። የማታ ትምህርቷን ጀመረች፣ extension። አሁን እሷም የ IT masters degree ያላት በዛ ምክንያት እና ጅማ ላይ አረፍን። አንድ ዓመት ካረፈች በኋላ በቃ አሁን ስራ እንስራ አለች። አረፍሽ? አዎ በቃ እሺ ብለን ፈልገን ፈልገን የአንደኛ ደረጃ እንትን አገኘን። ምክንያቱም background ስላለ እዛው ከተማ ውስጥ አንደኛ ደረጃ ላይ ተቀጠረች። አንደኛ ደረጃ የተወሰነ ወራት ሰራች። ከዛ ሁለተኛ ደረጃ ገባች። ሁለተኛ ደረጃ አንድ ወር ሳትሰራ ጅማ ዩኒቨርሲቲ ተቀጠረች። ምክንያቱም የምትማረው IT ስለነበረ library science ውስጥ ጅማ ዩኒቨርሲቲ ያገኘች። አሁን ጅማ ዩኒቨርሲቲ።
ጅማ ለመኖር የወሰንክባት moment ደግሞ?
ጅማ ትንሽ የሚያስገርም ነገር አለው። አንዳንድ ጊዜ እንዴት እንደሚገናኝ እኔው ራሴ ጋር ይገባኛል። ለመጀመሪያ ጊዜ ዲፕሎማ አግኝቼ፣ እንግዲህ ገጠር እንደ ስቃይ ነው የምንቆጥረው TTI፣ ዲፕሎማ አግኝቼ ጅማ ክረምት ለመማር ስንሄድ አንድ መረዋ የምትባል ቦታ አለች።
ልክ ጅማ ልንገባ ስንል ጫፍ ላይ 10 ኪሎ ሜትር፣ 10 ኪሎ ሜትር አትሆንም። መረዋ ትባላለች። በጣም ውብ area ነው። Green area ነው። አውቶቡሶች ያስቆሙና ውጡና ተንፍሱ ይላሉ። ያሸንዋል፣ ውረዱ። ምክንያቱም እሱን ይዘህ ከተማ እንዳትገባ፣ ከተማ እንዳታበላሽ ነው መሰለኝ፣ ጥግ ላይ ውረዱ ይላል። እዛ ወረድ። እኔ በቃ ከራሴ ጋር ጦርነት ነው ያለት። ወረድ። ስንወርድ ልክ ባስቆሙ ስወርድ እንደዚህ ወደ ታች እርሻ ሰኔ ስለነበረ ሐምሌ አካባቢ ነው። የጤፍ እርሻ አየሁ። አፈር እና ያው ጅማ ይዘንባል እንደምታውቀው፣ ዘንቦ አባርቶ እንፋሎቱ ወደ ላይ እንትን ይላል።
የሆነ ሽታ
ሽታ አለው። አፈሩ ሽታ ልጅነቴን አስታወሰኝ። እዛ ተወልጄ ያደኩበት አፈሩ ምናምኑ ክብሽ አደረገኝና እኔ ሳላውቅ ሩጭ ሄጄ ቁጭ ብዬ አየሁ። ሳሩም ዛፉም ምናምን አየሁ። እንግዲህ high school ወደ አምቦ ከመጣው ጊዜ ጀምሮ እስከዛ ድረስ ወደ ምዕራብ ወደ ወለጋ ያለው environment ረስቻው፣ ሸዋ እንደምታየው ልክ እዛ ጋ ሄጄ ቁጥጥ ብዬ ዛፉን አየሁና ፈጣሪ ከፈቀድክልኝ እኔ እዚህ ነው የምኖረው አልኩ ብዬ ለራሴ አወራሁ። ድምፄን አውጥቼ ነው የተናገርኩት፣ ግን ዞር ስል ሰው የለ፣ አጠገቤ የለም። ፈጣሪ ከፈቀድክልኝ እኔ እዚህ ነው የምኖረው፣ ልጆቼ እዚህ ነው እንዲኖሩ የምፈቅደው ምናምን አልኩ። ከዛ ቁጭ ብያለሁ እዛ አፈር ላይ። ከዛ ክላክስ አደረገ አውቶቡሱ፣ ገባሁ። ስገባም ጭምር ሰው ይስማኝ አይስማኝ ይሄንን እያሰብኩ ነበር። ጅማ ገባሁ። ለመጀመሪያ ጊዜ ነው ጅማ የማየው። ጅማ ገባሁ፣ እዛ TTC ገባን፣ ዞርኩ። ልቤ በጣም ይመታል። በቃ እኔ ይሄ እዚህ ነው መኖር የምፈልገው እላለሁ። በምን መጥቼ እንደምኖር አላውቅም። ከዛ ዲፕሎማ አምስቱን summer ጨረስኩ። ከዛ የመጀመሪያ ዲግሪን ስመረቅ ጅማ ዩኒቨርሲቲ ሲቀጠር ቀጥታ ያኛው ቃጭል ሰራ። አሁን አሁን እንደምል ታውቃለህ። አሁንም ራሱ እኔ ጅማ ላይ ቤት ከሰራው መረዋ ነው የምሰራው እላለሁ። ጅማ ከኖር መረዋ ነው ቤት የምሰራው ብዬ I don't know እንዴት ነው የምሰራ፣ ግን አሁንም ደስ ይለኛል እዛ ቦታ አጋጣሚ ሲኖር ወጣ ብዬ እዛ መረዋ አካባቢ ደርሼ እመለሳለሁ። በጣም የሚያምር ቦታ ነው እና እንደዛ ነው ጅማ።
ጅማ normally ያው ዙሪያዋ እኮ በጣም ነው የምታምረው።
በጣም የሚያምር መገመት ያስቸግራል፣ ለመግለጽ ያስቸግራል።
Green ነው።
አሁን ደግሞ በጣም አምሮበታል። ከዛ 20 ዓመት ጅማ ኖርኩ በጣም በደስታ።
በጣም የሚገርም የህይወት ጉዞ ነው እንግዲህ የተጓዝከው ዶክተር። ከዛ እንደው እያጠቃለን እንሂድና ትምህርትን ነው መነሻ አድርገን፣ ኡቡንቱን ነው መነሻ አድርገን ይህን ሁሉ የመጣ ነው። ከዛ ወደ ውጭ የመሄድ እድል አጋጠመ። PhD ን የት ሰራ?
PhD ን ቻይና ላይ የሰራሁት። PhD ከመሄዴ በፊት ብዙ አጋጥሞኛል። ጀርመን አጋጥሞኝ ነበር። South Africa ባልኩ ምክንያት፣ በ research ምክንያት South Africa መላለስ ነበር። ይህ opportunity ነበር። እኔ ግን
የዛኔ ግን እንደው አቋረጥኩ። አንዳንዴ እናስቸግርህ ነበረ፣ አንተ ዲን እየነበርክ ማለት ነው። ከዛ ካፌ ምናምን አካባቢ የሆነ ነገር ካለ ትመጣለህ። አሁን እኔ በ PhD መስሪያ ጊዜ ከእናንተ ጋር እንደዚህ ምናምን ስትል ትዝ ይለኛል።
አዎ፣ ምክንያቱም አሁን ልብ አድርግ፣ አንዱን ህልም ስትፈታ እሱ የተፈታው ራሱ ሌላ ህልም ይዞ ይመጣል። አሁን ማስተርስ ከሰራን በኋላ በማግስቱ ነው PhD ደግሞ ውድድር አለ። እሱ ደግሞ ሌላ የራሱ challenge አለውና ትሞክራለህ፣ አውሮፓ ትሞክራለህ፣ እዛ ትሞክራለህ። እኔ ደግሞ ያው ማገልገል በህይወቴ የምወደው እንትን ነው። ጅማ ዩኒቨርሲቲ ያኔ በተማሪዎች ዲን እንዳገለግል ስጠየቅ በጣም በደስታ ነው የተቀበልኩት። ምን እንደሚደረግ አላውቅም። በቃ ታገለግላለህ ስባል እሺ ነው ያልኩት። ከዛ አገለግል ነበርና ተማሪዎች ልጆቼን ወዳቸዋለሁ፣ እንመጣለሁ እናንተ ጋር ካፌ ላይ እመጣለሁ። ግን ልጆች ጥቃቅን ነገር ይጨቃጨቃል። እኔ በዛን ሰዓት PhD ን ለመስራትና ለመሄድ በጣም ጉጉት ላይ በነበርኩበት ሰዓት ነው። ያኔ ደግሞ ትንሽ የዩኒቨርሲቲ ሁኔታ ተማሪዎች ምናምን ይረባበሹ ነበርና ያኔ ላለው ድንገት እንደዛ ብዬ ይሆናልና ከዛ ቻይና አግኝቼ ነው የሄድኩት። PhD ን ቻይና ነው የሰራሁት።
ከመሄድ በፊት አንድ ዶክተር የሆነ ነገር ብሎ ነበር፣ PhD ልትማር ስትይ እቺን picture ሳያት ነው ትዝ የሚለኝና ምንድን ናች?
እቺ ስዕል ምን ናት መሰለህ? እዚህ አዲስ አበባ ዩኒቨርሲቲ ማስተርስ ስንማር በጣም ነፍሳቸውን ይማር አሁን የሉም በህይወት፣ በጣም ወዳቸው ፕሮፌሰር ነበሩ። አንድ ሁለት ኮርስ ነው ያስተማሩ እና እኔ ደግሞ በጣም በቅርብ ወዳቸዋል። ትልቅ ናቸው፣ ግዙፍ ናቸው፣ ሽማግሌ ናቸው። በጣም ወዳቸዋል እና አንዳንድ ቀን ቢሯቸው ሄድ ነበረ ገና ሳልመረቅ ማስተርስ ስንሰራ ማለት ነው።
ስናማክራቸዋለን፣ መጽሐፍ እንጠይቃቸዋለን። ደስ ይላቸዋል ቢሯቸው ስንሄድ። እና ለ PhD መረጃ ለመሰብሰብ ምንድን ነው የማደርገው፣ ቴክኒክ ልስራ ምናምን ብዬ confuse ሲሆን እሳቸውን አማክራለሁ። ይሄ አንድ ሁለቱ ሰው ውስጥ ሄጃለሁ። መጨረሻ በቃ ርዕስ መርጬ እሳቸው co-advisor እንዲሆኑ፣ የኢትዮጵያ አማካሪ እንዲሆኑ እሳቸውን እንዲሁ ለማግባባት ለመጠየቅ፣ እሳቸው ወደ ቴክኒኩ ያደላሉ። ቢሆንም በጣም ስለምወዳቸው ምክራቸው ራሱ በቂ ነው ብዬ ሄጄ ቢሯቸው እንትን ስል ቢሯቸው ድሮ ያላየሁትን ፎቶ አለ። እሳቸው መጽሐፍ እየፈለጉልኝ ነበር። Shelf ላይ ከፍቶ ይፈልጋል። ለካ አይተውኛል። የሆነ ዶሮ፣ በጣም ያማረ ዶሮ ከራሱ ላይ before PhD የሚል ጽሑፍ አለበት። ከዛ ደግሞ የተላጠ ምንም ፀጉር የሌለው ዶሮ after PhD የሚል አይቼ ፈገግ አልኩ። እኔ PhD ነው የምፈልገው፣ እሳቸው ደግሞ ጽፈው ቁጭ አድርገው ከዛ ፈገግ ስል አይተውኛል። ግን confused ነው የሆንኩት። ከዛ አይተው ኖሮ አይ ያ እኮ PhD መጀመሪያ ሳትሰራው በፊት የነበረህን ያህል ጉጉት አይሰጥህም ለማለት ነው እንጂ ብዙ አይደለም ምናምን አሉኝ። አረጋጉ። እኔ ግን በጣም ገርሞኝ ከእሳቸው ጋር መጽሐፍን ወስጄ ዋይት ሀውስ የሚባል ሻይ ቤት አለ እዛው ሄጄ ቁጭ ብዬ ማኪያቶ አዝዤ።
አሁን የለችም ዋይት ሀውስ።
የለችም፣ ጻፍ። ለምንድን ነው PhD
የምማረው?
ለምንድን ነው የምማረው? ለመላጥ ነው ብዬ ጻፍ። ለመላላጥ ነው መሄድ ያለብኝ፣ ግን የሚልጠኝ ምንድን ነው? ምንድን ነው የምጠብቀው ነው? ይሄ በጣም ብዙ ጥያቄዎችን እጽፋለሁ፣ የሚመጣልኝ መልስ እጽፋለሁ። ቁጭ ብዬ ከአንድ ሰዓት በላይ ጻፍኩ እዛ። ያቺ ሀሳብ መነሻ ሆነች። እንዴ ሰው ለምንድን ነው PhD ከሰራ በኋላ መዝናናት ዘና ብሎ መኖር ትቶ ለምን ይላጣል? ለምን ያዝናል? ለምን ያብዳል? ለመሆኑ ምን ፍለጋ ነው የሄደው የሚል በጣም depth ጥያቄ። የሚገርም ነገር ያቺ ጥያቄ PhD አግኝቼ እስክሄድ ድረስ ጥያቄውን እኔ መልስ መልሻለሁ። በቃ እኔ የምሄደው ለዚህ ነው፣ ይሄን ደግሞ አደርገዋለሁ እየሄድኩኝ ቻይና 3ቱም ዓመት እዛ ሲቆይ ዘና ብዬ ተዝናንቼ እዛ ጥያቄዋን እያነሳው እጽፋለሁ። አንዳንዶቹ እዛ dorm ውስጥ እጽፍ ነበር እና ያ ነገር ለእኔ እስካሁን ትምህርት ነው። አንድ ነገር ከማድረጌ በፊት ለምንድን ነው የማደርገው ብዬ እንድጠይቅ አደረገኛል። ለምንድን ነው የማደርገው? ምንድን ነው የማገኘው? ገንዘብ ነው የምፈልገው? ከገንዘብ ውጭ ምን አለው ምናምን ብዬ እንዳውም ርዕሷ ምን ትላለች? ከ PhD ጀርባ ምን አለ የምትል ርዕስ ነው።
ከ PhD በስተጀርባ።
በስተጀርባ የምትል ርዕስ ነው የሰጠኋት። እና ምንድን ነው ሰው የሚፈልገው? አንዳንድ ጊዜ ስልጠና ላይ ያነሳል። ሰው አይተህ ስትሰለጥን ወይም ፈልገህ ስትሰለጥን ምንድን ነው የፈለግከው ከበስተጀርባ? ስልጠና ስትጨርስ ምንድን ነው ማግኘት የፈለግከው የሚለው ነገር ህይወት ጋር በቀጥታ የተያያዘ እና ከዶሮ ከእሳቸው ፎቶ ነው የተማርኩት።
በጣም ጥሩ። እንግዲህ ዶክተር ብዙ ነገር ተጨዋወትን። በጣም አመሰግናለሁ። የሚገርም የህይወት ታሪክን ያጋራህን። እኔ ጥያቄዎችን ጨርሻለሁ። አንተ ግን እንደው ይሄንን ብል ደስ ይለኛል፣ ይህን ሳልል ባልቀረው የምትለው ነገር ካለ በል።
እኔ ማለት የምፈልገው ሰው ሰው የሚሆነው ወይም አሁን አንተ አሁን በደረስክበት የደረስከው በራስህ ጉልበት፣ በራስህ እውቀት፣ በራስህ የችሎታ አይደለም። ሳታውቀው በማወቅህም በጣም ብዙ ሰዎች ላይ ተረማምደህ ነው። ስለዚህ ሰው የሆንከው በሰው አሁንም ዛሬ አሁን ከዚች ደቂቃ በኋላ ራሱ ሰው መሆንህ የሚታወቀው ጭምር ሰው መሃል ነው። ስማችንን ከሰው ነው። ቋንቋችን ከሰው ነው። ባህላችን ከሰው ነው። የተማርነው እኛ ሰርቼ A አመጣሁ የምንለው በሰው ነው። አንተ ተምረህ ለራስህ A አትሰጥም። ጉብዝና ብቻ ሳይሆን እዛ ጋር የነበረው አስተማሪ ያለው material በሙሉ ለካ ያለን ሀብት በሙሉ ሰው ነው፣ የሰው ውጤት ነው። ስለዚህ መርሳት የሌለብን እኛ የሰዎች ውጤት መሆናችን። የሰዎች ውጤት ከሆንኩ ደግሞ ሌላ ሰው ደግሞ እኔ ምናልባት ድጋፍ የሚፈልግ ደግሞ አለ ሰው ለመሆን። ወጣቶች አሉ ከኋላ ነገን ወደ ላይ መውጣት የሚፈልጉ። እነሱን ደግሞ አሃ እኔ እንደነሱ በነበርኩ ጊዜ ማን ነበር የደገፈኝ? አባባ ጎንፋ እኔ ዛሬ ትንሽ ደግፋቸው ይሆን እነሱ ነገያቸው የሚሰሩ የሚል ሁልጊዜ የማስበው ነገር ነው እና ሰው ሁሉ እንደዚህ ቢያስብ ደስ ይለኛል። ስንደጋገፍ ሙሉ ሰው እንሆናለን እና ሰው የምንሆነው በሰው መካከል ነው። ሰዎች በሰዎች ሰው ይሆናሉ፣ በሰዎች ሰው ይሆናሉ። ሰው ሆነት አልፎ እና ደስታ ይፈጥራል። ይሄንን ማለት የምፈልገው።
በጣም አመሰግናለሁ ዶክተር።
እንግዲህ ተመልካቾቻችን የነበረን ቆይታ ይሄንን ይመስላል። ፍቅር ህይወት ይቀጥላል። ዛሬ የተገኘነው በኡቡንቱ School of Life ነው። Life ኣቸውን የተረኩልን ዶክተር እውነቱ ኃይሉ፣ ለነበረን ቆይታ ከልብ አመሰግናለሁ።
አመሰግናለሁ።
Thank you so much.